አስገኝ እስካልሆነ ድረስ ክብርና ምስጋና አይገባም። Deserve አያደርጉም።
የለበትም ይቁም ይብቃው ሲባል፣ የለበትም ሲያሴሩ በሱ ላይ፣ የለበትም አትስማማም
የለም።
በምክራቸው መሃል።
እስኪ አንድ ጴንጤ ዘምራት ለፍጡር ዘምራለሁ ብሎ።
የለበትም ሲያሴሩ በእኔ ላይ፣ የለበትም አትስማማ።
ከዚህ ፈረሰ በሏል።
ይሄንን ነው የለበትም ሲያሴሩ በአንተ ላይ ነው ያለችው። አሁን ሲያሴሩበት የነበሩ እነማን ናቸው? አጋንንት ሰይጣን ላሴረብህ ነገር የዘላለም አምላክ እግዚአብሔር ደሙ ድንቅ ስለሆነ ከሁሉ ነገር ያድንሃል። እንደራሴ እሱ ሌላ debating ነው፣ ሌላ ውይይት የምናደርግበት ነው። ቢኒያም ደግሞ፣ መምህር ቢኒ ደግሞ ኢየሱስ ክርስቶስ ፈራጅ ነው፣ ቅዱሳን ያማልዳሉ ብሎ ነው የሚያምነው። እኛው ቤት ደግሞ እንደዚሁ ናትናኤል ኢዩኤል ቅዱሳን ያማልዳሉ ብሎ ነው የሚያምነው። መጀመሪያ ናቲና ኤፍሬም ባለ ጊዜ እዛው ቤታችሁ መጀመሪያ debate አድርጉ፣ debate አድርጉ። ስለ ምልጃ ከሌላ ጋር ከማውራታችሁ በፊት እዛው ለሁለት debate አድርጉና አንዱን ንገሩኝ። እኔ ግን ኢየሱስ ክርስቶስ አማላጅ ነው ተብሎ በግልጽ የተጻፈውን ኢየሱስ ክርስቶስን አማላጅ ነው ብዬ ነው የምቀበለው፣ የምከተለውም እንደዛ ነው። ወደ ቤቱ ርዕስ ስንሄድ ለፍጡራን ይዘመራል። ለዮናስ ወይም ለዮኒ፣ መልካም ወጣት ለሚያዘጋጅ ለዮኒ እምወዳት ድንቅ ዘማሪዋ መቅዲ ዘምራለታለች። የዘመረችለትም በግልጽ ነው፣ መድረክ ላይ ነው የዘመረችው። አንዱ ደግሞ እንደዚሁ መድረክ ላይ ደግሞ ስለ ራሱ ይዘምር ነበረ። ቁመቱ አጭር ነው ብላችሁ፣ የገጠር ልጅ ነው ብላችሁ፣ እዛው ትቀራለህ ብላችሁ የሚል ደግሞ የዘመረ አለ። ግን ኢየሱስ ክርስቶስ አማላጅ ነው። አማላጅነቱን ከመምህር ቢኒ ጋር አንድ ቀን ርዕስ ይዘን እንገባለን። እሱም የቅዱሳን ምልጃ በትህትና ያስተምራል፣ እንሰማለን። ደግሞ እዩ፣ ደግሞ እዚች ጋር መጀመሪያ ይሄን ከማዳመጣችሁ በፊት ኤፍሬም ባለጊዜና ናትናኤል ኢዩኤል በምልጃ ጉዳይ ኢዩኤል ቅዱሳን ያማልዳሉ በሚል፣ ኤፍሬም ደግሞ ኢየሱስ ያማልዳል በሚል እዛው እርስ በርስ ውይይት አድርጉ። ካደረጋችሁ በኋላ ወደኛ ኑ። መጀመሪያ እርስ በርሳችሁ ሳትስማሙ እኔ ናቲ ምን አይነት መጽሐፍ ቅዱስ በግራ በኩል እንዳነበብክ አላውቅም። የቅዱሳንን ምልጃ ትቀበላለህ። ወንድሜም ደግሞ መዝሙር 89 ስለ ሉተር ያነሳው ነገር በደንብ እቀበላለሁ። ሙሉ ለሙሉ የተናገርከው ነገር አልቀበልህም ማለት አይደለም። ስለ ሉተር ያለውን እቺ ነገር ልንገራችሁ። ሉተር እንደዚህ ብሏል። የሰው ልጅ ዓለሙን ሙሉ ነፍስ እያጠፋ ቢሄድ ከመንግስተ ሰማያት አይጎልም ብሏል። ለምን ቢባል አንድ ጊዜ ድኗል፣ ተመርጧል። ይሄ ሉተራዊ ነው እና ይህንን አልቀበልም። ቀጥታ ወደ መዝሙሩ እንሄድ። ክፈተው መዝሙሩ።
ዝም ብሎ ነው ሲሉ፣ የገጠር ልጅ ነው ሲሉ፣ አማርኛ አይችልም ሲሉ፣ ቁመቱ አጭር ነው ሲሉ፣ ምን አገባ ከየት የመጣ ነው ሲሉ፣ ይመለሳል ሲሉ፣ ደብዳቤ ሲጽፉ፣ እዛም እዚህም ሲያወጡ አነሳ ከበረኝ አለመለመኝ። አንድ ሰው ዘሎ ይላል። ጸጋ ጨመረና ሞገስ ደረበና ጨመረና የታለ ጭብጨባ? አይሳካለትም ሲሉ።
እና ይሄን ይመስላል። አይሳካለትም ሲሉ ለራሱ ነው የዘመረው። የገጠር ልጅ ነህም ሲሉኝ ለራሱ ነው የዘመረው። ወደኋላ ትመለሳለህ ሲሉኝ ብሶት የወለደው የመድረክ ሰራዊት ነው። አሁን የዘመረው ብሶት ነው የወለደው ብዬ ነው ማስበው። ይሄ ልጅ የራሱን ችግር መድረክ ላይ ነው እና የዘለለው ሰው ለምንድን ነው ነው? ለእግዚአብሔር ክብር ነው፣ ለእሱ ነው።
አንዳንድ ጊዜ ለእግዚአብሔር የሚገባውን ለእግዚአብሔር መስጠት አለብን። ለሰው የሚገባውን ደግሞ ለሰው ነው መስጠት ያለብን። አሁን የዘመርነው ለማን ነው? ይደገም መዝሙሩ።
ዝም ብሎ ነው ሲሉ፣ የገጠር ልጅ ነው ሲሉ፣ አማራ አይችልም ሲሉ፣ ቁመቱ አጭር ነው ሲሉ፣ ምን አገባኝ ከየት የመጣ ነው ሲሉ፣ ይመለሳል ሲሉ፣ ደብዳቤ ሲጽፉ፣ እዛም እዚህም ሲያወጡ፣ አነሳኝ፣ ከበረኝ፣ አለመለመኝ። አንድ ሰው ዘሎ ይላላ እንደገና እንደገና ጸጋ ጨመረና ደረበና አመት ጨመረና የታለ ጭብጨባ?
Thank you። ይሄ ነው ለኢየሱስ ክርስቶስ የተዘመረ መዝሙር ነው ብላችሁ እንዳታስቁኝ። የራሱን ክብር ያሳየበት፣ የገጠር ልጅ ነህ ሲሉኝ ያለበት፣ እኔም የገጠር ልጅ ነኝ። ምን አገባኝ ታዲያ እኔ ስላንተ አማርኛ መቻል፣ ስላንተ የገጠር ልጅ መሆን፣ ስላንተ ቁመቱ ማጠር፣ ስላንተ መርዘም ከኔ ህይወት ጋር ምን ያገናኘዋል? ከዘላለም ህይወቴ ጋር ከድህነቴ ጋር ምን ያገናኘዋል? የራስህን ብሶት ከወለደ እቤት ዝም ብለህ አትለፈልፍም። ምን አገባን እኛ ነው አሁን። እኔ አንተ አማርኛ ቻልክ አልቻልክ ከኔ ህይወት ጋር የሚያገናኘው፣ ከነገረ ድህነቴ ጋር ሊያገናኘው የሚችለው ምንድን ነው? የዘለላችሁ ሰዎችስ ገብቷችኋል ወይ? ይህንን መዝሙር duet ያደረጋችሁ የቲክቶክ እንትኖችስ ገብቷችሁ ነው ወይ? ምን አግብቶ ነው duet ያደረግከው? አሁን ዘፈን ኃጢአት ነው የምንል ሰዎች አሁን እሱ church ውስጥ በ keyboard ስለዘለለ ነው መዝሙር ነው ብለህ duet ያደረግከው? እንደሱ ከሆነ የሆነ ዘፈን ነበረ እየሮጠ የሰራ ልጅ በዘፈን ምን የሚል የሆነ ዘፈን እየሮጠ ሁሉንም ሯጭ ያደረገ አንድ TikToker አለ። ሁሉንም ሯጭ ያደረገ ከመኪና እየዘለሉ ልጆቻቸውን እየጣሉ ምን እያደረገ ያ ዘፈን ነው። ይሄም ዘፈን ነው ለኔ መዝሙር አይደለም። ከዘፈን የማይተናነስ ዘፈን መድረክ ላይ እየተዘለለ ዘላዩ ያናደኛል፣ የመድረኩ ባለቤት ያናደኛል። መድረኩን ደግሞ አምኖ የሰጠው አምላክ ለምን ዝም እንዳለ ምሕረትን ያድርግላቸው። ይገርመኛል። ለምን duet አደረጋችሁት? ዘፈን ለማበረታታት ነው ወይ ዘፋኞች መንግስተ ሰማያት ይወርሳሉ? አልገባኝ። በነገራችን ላይ በመሰረታዊ ትምህርት አንድ ነን፣ አንድ ነን፣ ምንም ልዩነት የለንም የምንለውም በታሪክ አስቀርተነዋል። አንድ ነን፣ መሰረታዊ ትምህርት አንድ ነን የሚለውን ጄሪ አንድ ጊዜ ጄሪ mute አድርጊ። ይሄ ሁሉ ኮተት ቤተክርስቲያን ላይ ምን ይሰራል? አንዳንዱ ቲክቶክ ላይ ይመጣና ቅዱሳን ያማልዳሉ ይላል። እዛው መድረኩ ላይ ያለው ደግሞ debate የሚያደርግ ልጅ ደግሞ አይ ኢየሱስ ያ መጀመሪያ እናንተ ተስማሙና አንዱን ኢየሱስን አሳዩ። ሁለት ኢየሱስ ገልጠ አንደኛው የሚማልደው ኢየሱስ፣ አንደኛው የሚፈርደው ኢየሱስ፣ አንደኛው በቅዱሳን ጸሎት የሚደርስለት ኢየሱስ፣ አንደኛው ደግሞ እሱ ራሱ ማን። Mute አድርግ፣ mute አድርግ። Mute ካላደረግ ቦልኬ ነው ማስወጣ ማወርድ ወድጄ አይምሰልህ። ሪፖርት እያደረግ ስለነበረ ነው ማወርዴ ነበር። ስለዚህ ዘፈን ነው፣ ከዘፈን አይተናነስም። ጽድት ያለ ዘፈን ነው። ባለመድረኮ የተጠንቀቁ። ሲጀምር ያው ጥቃቅንና አነስተኛ በየቤቱ ትከፍታላችሁ። ሳጠራ ላይ ከወጠራችሁ በኋላ እንደገና ይላል። የዮናታንን መዝሙር ደግሞ እናዳምጥ። ለዮናታን እንዴት እንደተዘመረለት በጣም የምወዳት የማከብራት ድንቅ የሆነች ዘማሪ ናት። ህይወቷን ሁሉም ለእግዚአብሔር ዋጋ የከፈለች ልጅ ናት። ግን እንዴት እንደዘመረችለት አዳምጡ። አንድ ጊዜ ክፈት።
የለበትም ይቁም ይብቃው ሲባል የለበትም ሲያሴሩ በእሱ ላይ የለበትም አልተስማማም ሰማይ
የለም
በምድራቸው መሃል
እስኪ አንድ ጴንጤ ዘምር አስለብጦ ዘምራለሁ ብሎ
ሲባል ያሴሩበት የለበትም አልተስማማም
እዚህ ፈረሰ በለዋል። አዎ አምላክነት፣ አዎ አምላክነት። አንድን ፍጡር የፍጥረት አስገኚ እስካልሆነ ድረስ ክብርና ምስጋና አይገባም። Deserve አያደርጉም።
የለበትም ይቁም ይብቃው ሲባል የለበትም ሲያሴሩ በሱ ላይ የለበትም አልተስማማም
የለም
በምድራቸው መሃል
እስኪ አንድ ጴንጤ ዘምር አስለብጦ ዘምራለሁ ብሎ
ሲባል የለበትም ሲያሴሩ በእኔ ላይ የለበትም አልተስማማም።
እዚህ ፈረሰ በለዋል።
ይህንን ነው የለበትም ሲያሴሩ በአንተ ላይ ነው ያለችው። አሁን ሲያሴሩበት የነበሩት እነማን ናቸው? አጋንንት ሰይጣን ላሴረብህ ነገር የዘላለም አምላክ እግዚአብሔር ደሙ ድንቅ ስለሆነ ከሁሉ ነገር ያድንሃል። ለዮኒ ያሴረበት ማን ነው ነው ሊዮናስ። እዛ ጋር ደግሞ ቁመት ያጭር ነው እንትኔ ረዥም ነው ይላል። ዘፈን መድረክ ላይ አትዝፈኑብን፣ መዝሙር ዘምሩልን። መድረኩ የእግዚአብሔር ነው። መድረኩ ቀድሱት። መድረኩ ይቀደስ። መድረኩን ለእግዚአብሔር ስጡት። መድረኩ የእግዚአብሔር ሆኖ ሳለ እናንተ የግላችሁን ስራ ነው የምትሰሩበት። ድምፅሽ ስላማረ ዘፋኝ ከመሆን ከቻልሽ ግጥምና ዜማ ከሆነ ሰው ተቀበይና ዘፈን ዝፈኝ። ለማን ነው እየዘመርን ያለን? ለማን ነው እየዘመርን ያለነው? ለማን ነው እየተናገርን ያለነው?
ለዚህ እኮ ነው አምልኮታችሁ ለእግዚአብሔር አይደለም የምንላችሁ።
ቆይ ወዳጅ፣ አንዴ
አምልኮ ሌላ ነው፣ ለኢየሱስ አይደለም አባት።
እዛ ወዳጅ እዛ ታች ታች እና እየዘፈንክ መድረክ ላይ አንተም እግርህን እንትን እያደረግክ የምትሄደው ምንድን ነው? መዝሙራችሁን አስተካክሉ። Debate የምታደርጉ ሰዎች ደግሞ እርስ በርስ መጀመሪያ debate አድርጉ። በክርስቶስ ኢየሱስ ምልጃ ላይ ናትናኤል ኢዩኤል ያምናል። ናትናኤል ኢዩኤል በቅዱሳን ምልጃ ያምናል። ኤፍሬም ባለ ጊዜ ደግሞ በኢየሱስ ክርስቶስ ምልጃ ያምናል። አንድ guest ላይ ቁጭ ብላችሁ መጀመሪያ debate አድርጉና እንማርበት። Debate ሳታደርጉ መታችሁ አትንጫጩ። አትንጫጩ። ዘማሪዎቻችን ደግሞ ለብር ብላችሁ ለፖስታ ብላችሁ ያልሆነ ዘፋኝ አትሆኑ። ዘማሪው ክርስትና ዋጋ ያስከፍላል። በጣም ነው ማዝነው። ይሄ መዝሙር ባላይ ይሻል ነቦ duet ያደረገው ደግሞ የሚገራርሙ አገልጋዮች ኢየሱስን ይሰብካሉ ብላቸው አገልጋዮች ቁመቱ አጭር ነው ሲሉ፣ የገጠር ልጅ ነው ሲሉ፣ እዛው ሲቀራል ሲሉ፣ አማርኛ አንችልም ሲሉ፣ ምን አገባኝ ታዲያ እኔ ስላንተ አማርኛ ለመቻል? ምን አገባኝ ስላንተ የገጠር ልጅ መሆን? ምን አገባኝ እንዴ? ከነገረ ድህነቴ ጋር ምን ያገናኘዋል ነው? ቻልክ አልቻልክ፣ ገጠሩን ከከተማው ቀረ አልቀረ ከኔ ህይወት ጋር ምን ያገናኛል? እንዳይቀርብኝ የምፈልገው ከድንግል ማርያም የተወለደው አዎ ጌታ ሆይ ማራናታ የምለው እሱ እንዲመጣልኝ ብቻ አልፈልግም። እሱ ይምጣ፣ ኢየሱስ ይምጣ። ማራናታ የምንለው ኢየሱስ ይምጣ። አንተ ከገጠር መጥተህ ከተማ መጥተህ ከህይወት ጋር ምን ያገናኛል? አሜን ጌታ ሆይ ቶሎ ና የምንለው ኢየሱስ ክርስቶስ ነው ያለው። ኢየሱስ ክርስቶስ ይምጣል። እዛው ቀረ ሲሉ አይደለም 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 አቁም ማለት አለብህ። መድረክ ላይ የበለጠ keyboard ኡን ደለቅ ደለቅ እያደረግለት እንዲዘላ አታድርገው። ኢየሱስ ይምጣል። ማራናታ የምንለው ኢየሱስ አለ። ሁሉ ወደ ንስሐ እስኪደርስ ድረስ ወዶ የሚታገስ እዛ ይቀራል ሲሉ አትምጣ፣ ለኔ ለተሜ አትምጣ፣ እዛው እዛው የፈለግበት ሂድ። ከኔ ህይወት ጋር ምንም አያገናኘውም። ከዘላለም ደህንነቴ ጋር ከዘላለም ህይወቴ ጋር ምንም አያገናኘውም። ያንተ መዝሙር በጌታ አዳምጡት። ቲክታኩ ላይ ምን እየተካሄደ ነው ያለው? ሁላችሁም duet ስታደርጉ አገናዝቡ። ክርስትና መኖር ዋጋ በመክፈል ነው የሚል ያገኘው ይደግ መዝሙር እያለ ያንተ የሚያዘልል መዝሙር ነው አልገባኝ። ክርስትና መኖር ዋጋ በመክፈል ነው፣ እኔ የለበስኩት ስጋ እጅግ ደካማ ነው የሚል ድንቅ መዝሙር እያለ ያደገው ያገኘው ይደግ መዝሙር እያለ ያንተ የገጠር ልጅ ነህ ቢሉ እዛው ይቀራል ቢሉ ሚል የሚያዘልል አዘፋኝ መንፈስ ነው እኮ የገባው እኮ በጌታ ስም። እሱም መዝሙር ድገምልኝና ወደዚህ ሄዳለሁ። ወደ ድሪም ገብቼ ድሪምን ጥያቄ ጠይቀዋለሁ። እሱን አሰማልኝ እስኪ መዝሙሩ እዛ ላይ ያኛው ላይ የገጠር ልጅ ነህ ቢሉ የሚለው አሁን ይሄ ለጌታ ነው ወይስ ለራሱ ነው? እዩልኝ እስኪ።
የገጠር ልጅ ነው ሲሉ፣ አማርኛ አይችልም ሲሉ፣ ቁመቱ አጭር ነው ሲሉ ምን አገባኝ? ከየት የመጣ ነው ሲሉ ደብዳቤ ሲጽፉ እዛ ቤት
ይሄን ይመስላል። ተባረክልኝ። ድሪም ወደ አንተ እመጣለሁ። ሀሳብህን በነፃነት መስጠት ትችላለህ። ከስድብ ከምንም የነፃ ነገር ውስጥ ነው የምትገባው። ወደ አንተ ሄጃለሁ። ስድብ አልቀበልም፣ አልታገስም። ድሪም ጄጄ ቲክቶክ።
Okay፣ አይ ከሜ እንትን ሰምቼ ያለው እኔ አንድ ጥያቄ የምጠይቀህ እዛ ቤት ለፍጡር ይዘመራል የምንለው መዝሙሮች እና ይሄ መዝሙሮች እንደው በአንድ table ላይ ቁጭ አድርገን የምናወራቸው ናቸው እንዴ? እንዴት ነው? በደንብ I don't know understand ማድረግ ፈልጌ ነው።
መልካም ጄጄ፣ ጥሩ ነው ያወራኝ፣ ጥሩ ነው ያወራኝ።
ጴንጤዎችን
ዮናታን አክሊሉ ፈጣሪ ነው ፍጡር ነው?
እሱማ ፍጡር ነው። ግን እኔ የምልህ አሁን ለምሳሌ level ኡ አንድ ነው ወይ? እውነት እነዚህ ሁለቱ መዝሙሮች በቃ ጴንጤዎቹም ስለ ፍጡራን ይዘምራሉ፣ እነሱን ያመልካሉ። እንደው እንደዛ የምንለው ነው። እንደው በአንድ እንትን ላይ እንዴት ቁጭ አንዳንድ የኦርቶዶክስ መዝሙር እዚህ ጋር በስነ ስርዓት ስለ ፍጡር የሚሰገድበት፣ ስለ ፍጡር ምስጋና የሚቀርብበት ብዙ መዝሙሮች አሉ እና ከነዚህ ጋር አንድ ነው ወይ? መዝሙሩ ትክክል ነው አይደለም? እሱ ሌላ ነገር ነው። ገባህ አይደል? አሁን ይሄ ልጅ የዘመረው አከበርከኝ እንደዚህ ስባል፣ እንደዛ ስባል፣ እንደዚህ ስባል በቃ አከበርከኝ፣ ይሄ point out የሚያደርገው ሄዶ ሄዶ እነሱ ነው ብሎ ግን ፈጣሪ ላይ ነው፣ ስለ እግዚአብሔር ነው። እግዚአብሔር አከበረኝ ነው። እሱ የልቡን maybe እሱ experience ያደረገው መንገድ አለ ማለት ነው። በዛ መንገድ አልፏል። አንዳንዶችን ልናልፍ እንችላለን። Especially ሌላ ሀገር ከሀገር ውጭ ያለን ሰዎች በብዙ ነገር ላይ እንደዚህ ልባችን የሚነካ ብዙ ነገር አለ። አሁን እሱ ደስ ብሎት እዛ ጋር ዘመረ። እኔ I don't have problem with that፣ ገባህ አይደል? አሁን ውይ ስለ ራሱ ራሱን አከበረና ራሱን ከፍ አድርጎ ስለ ራሱ ዘምሮ እንደውም ጭራሽ ራሱን እንዲመሰገን አድርጎ ወረደ ምለው መዝሙር አይደለም። እግዚአብሔር እሱ በዛ መንገድ አልፎ አከበረው።
አይ እሺ፣ መልካም። ዮናታን ፈጣሪ ነው ማለት ነው። አልወደደም ሰማይ ነው ያለችለት እኮ። ቆይ አንድ ጊዜ የምወዳት እህቴ ናት። በነገራችን ላይ እሷ ዘማሪ ስትዘምር ምን አለች? አልወደደም ሰማይ ሲዘልቱ በአንተ ላይ አልወደደም ሰማይ አለች። ወይ ታይቷት ነው ወይስ ዮኒ አሪፍ ፖስታ ስለሚሰጣት ነው የዘመረችለት? ዮናታን ፈጣሪ ነው ፍጡር ነው? ዮናታን አክሊሉ።
አይ እሱን መዝሙር በደንብ አልሰማሁትም። ሲሆንስ በእሱ ላይ ብዙ comment
እሺ አንድ ጊዜ እሺ፣ ይከፍትልሃል። ቆይ ይክፈትልህ። እኔ በደንብ ሰምቼዋለሁ። ብዙ ሰው duet አድርጎታል። አንድ ጊዜ ክፈተው ወንድሜ ተፈሪዬ ክፈተው። አንድ ጊዜ የዮኒን ክፈተው። የዮናታን Mute ነህ እኮ ወንድሜ፣ mute ነህ ተፈሪ፣ mute ነህ፣ mute ነህ።
Sorry, sorry በጣም።
ጣዖት አምላኪነት፣ ይህ ጣዖት አምላኪነት ነው። አንድን ፍጡር የፍጥረት አስገኚ እስካልሆነ ድረስ ክብርና ምስጋና አይገባው። Deserve አያደርጉም።
የለበትም ይቁም ይብቃው ሲባል፣ የለበትም ሲያሴሩ በሱ ላይ፣ የለበትም አልተስማማም ሰማይ።
የለም።
በምድራቸው መሃል
እስኪ አንድ ጴንጤ ይዘምራል፣ ለፍጡር ዘምራለሁ ብሎ።
ሲባል የለበትም ሲያሴሩ በእኔ ላይ፣ የለበትም አልተስማማም ሰማይ።
ከዚህ ፈረሰ በለዋል። ይህ ጣዖት አምላኪነት ነው። ይህ ጣዖት አምላኪነት ነው። አንድን ፍጡር የፍጥረት አስገኚ እስካልሆነ ድረስ ክብርና ምስጋና አይገባው። Deserve አያደርጉም።
የለበትም ይቁም ይብቃው ሲባል፣ የለበትም ሲያሴሩ በሱ ላይ፣ የለበትም አልተስማማም ሰማይ።
በቃ በቃ፣ ያይ በቃ በቃ፣ እዚህ ጋር ይኸው ላይታል የለበትም ሲያሴሩ በሱ ላይ የለበትም በአንተ ላይ ነው ያለችው እየነካካችሁና፣ እስኪ መዝሙሩ ላይ ሀሳብ ስጠኝ። መዝሙሩ ላይ ሀሳብ ስጠኝ። ተገቢ ነው? ልክ ነው መዝሙሩ?
Still አሁን ቆይ፣ አሁን ስለ ዮኒ ምን ብላ ነው አሁን አይስማማም ሰማይ ማለቷ ምን ማለት ነው?
በአንተ ላይ ሲያሴሩ አይስማማም ሰማይ አለችው። ለዮኒ እያሻሸችው ነው ያለችው። አይ ያልገባኝ ነገር ለዮኒ እንደዛ ያለችው ታይቷት ነው? በነቢያት አምናለሁ እኔ በነቢያት ጸጋ አምናለሁ። ጌታ አሳይቷት ነው ወይስ እየዘፈነችለት ነው?
No ግን ስለሱ
እየዘፈነችለት ነው። ቆይ እየዘፈነችለት ነው ወይስ ጌታ አሳይቷት ነው?
እሱን እኔ አላውቅም። ከባድ ግን አሁን ስለሱ ዘመረች ስንል ምን ማለታችን ነው? አሁን ስለ ፍጡር ዘመርን ስንል አሁን ስለ ዮኒ ናልኝ ካለበት ድረስልኝ ጸልይልኝ ምናምን እያለች ነው የዘመረችው ወይስ ምን እያለች ነው? እዚህ ጋር ስለ ፍጡር ዘመረ ጴንጤዎች ዘመሩ ስንል ምን እያለ ነው? ምን ለማለት ፈልገን ነው? ተሚ እሱ ነገር ገባህ? ስለ ፍጡር አንተ እንደዚህ ነህ፣ አንተን አከብርሃለሁ፣ አንተን አነግስሃለሁ።
አሁን እቺን ልክ ነው፣ ልክ ነው መዘመሩ፣ ልክ ነው መዘመሩ፣ ልክ ከሆነ አዎ ልክ ነው በለኝና ወደ ሌላ ጥያቄ ልግባ። መዘመሩ ወይ መዘፈኑ ልክ ነው ለዮኒ?
በምን sense ስለ ዮኒ ተዘመረ አልልም። እኔ maybe ያ መዝሙር relate የሚያደርገው ሰው እዛ ጉባኤ ውስጥ ይኖራል። ስለ ዮኒ ብቻ አይደለም። ገባህ? ለአንድ ሰው መድረክ ላይ ቆሞ ሲዘምር
እየነካካችው አይወዱም ባንተ ላይ እያለችው እኮ ነው። ቆይ ልንገርህ፣ አይወዱም ባንተ ላይ የለበትም ሰማይ አይወዱም ባንተ ላይ ነው እያለችው ያለችው። እየነካችሁ ነው ያለችው። በነገራችን ላይ ትንቢት ከሆነ እስማማለሁ እኮ አልኩ፣ ራእይ ከሆነ እስማማለሁ። ግን መዝሙር ነው ያደረገችው።
ስልክ ትንሽ የሚከብደው ነገር እኔ በጣም ነው እንትን የምልህ፣ ግን አሁን ስለ ፍጡር ዘመር አሁን ከታች comment ኡን ምናምን ብታይ በቃ እናንተ ጴንጤዎች ምናምን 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 ይባላል። ግን አሁን እኔ ከፍቼ አንዳንድ መዝሙሮች ባሰማ እንደው በእውነት በጣም እንደውም በዚህ ነገር ላይ ሁለቱም compare የሚደረጉ ነገሮች አይደለም በፍጹም። አሁን እነዚህ ሁለት እንትኖች መዝሙሮቹ ትክክል ናቸው። እዛ ቦታ እውነት እንደዚህ ይደረጋሉ የምንለው እኛ እቺ ሁለቷን አካብደን በጣም ነው የምንናገረው። ግን በስነ ስርዓት መድረክ ተሰጥቶት ሰው ሁሉ ከባረል አይኖቻቸውን ጨፍነው እጆቻቸውን አንስተው ወደ ላይ ስለማያውቁ ስለማይሰሙ ፍጡራን ሁሌ ሲዘመር ነው የሚዋለው እና ለምን ስለ
እንዲህ ለምን ስለ ራስህ አታወራም አንተ?
Compare ተደርገው ነው።
Compare አይደለም ተሜ እያለ ያለው እኛ ቤት ያለውን ነገር እናስተካከልን እያለ ነው። አንተ ከዛ ቤት ከዛ ቤት እያልክ compare አታድርግ። የጠየቀህን ብቻ መልስለት። የራሳችን ቤት ያለውን ነገር እናስተካከል፣ ይሄ ነገር አግባብ ነው ወይ ብሎ ጠየቀ። መዝሙሩ ላይ አስተያየት ስጥ። አግባብ ነው ወይስ አይደለም?
አግባብ ነው በምን sense ነው ያልኩት። ስለ ፍጡር እዛ ቦታ ላይ አልተዘመረም ነው መዝሙሩ። Point out የሚያደርገው ፈጣሪን ነው፣ እግዚአብሔርን ነው። በቃ ገባህ አይደል? እዛ አሁን ያ ልጅ ጌታ ያሳለፈውን መንገድ እግዚአብሔር ከምን ከምን እንዳወጣው በውስጡ ይሄኔ የሚጸልየውን ጮክ ብሎ አወራ። ሄዶ ሄዶ ግን አከበረኝ፣ አነሳኝ፣ እድል ሰጠኝ እያለ ነው። ይሄ እንዴት ነው ስለ ፍጡር የሚባል? ይሄ እኮ ስለ ፍጡር አያስብልም።
ፍጡር ማለት በፍጡር ስለ ፍጡር ትጀምራለህ፣ ስለ ፍጡር conclude ታደርግና አሜን ብለህ ትወርዳለህ። ያኔ በቃ ይሄ ሰውዬ ስለ ፍጡር ዘመረ እንላለን። እኔ ግን እግዚአብሔር ሆይ ድሮ የለኝም ነበር አሁን ሰጠኸኝ አመሰግናለሁ ብል ስለ ራሴ ዘመርኩ የሚባለው ወይስ ለእግዚአብሔር ክብር ሰጠው ወይ እግዚአብሔርን አመሰግን እያልኩ
ጄጄ በጣም ይቅርታ አድርግልኝና
በደንብ ማወቅ አለብን።
ጄጄ ይሰማል? አንዴ አዳምጠኝና እዛው መዝሙሩ ላይ እኮ ሁለት አይነት መልክ ነው ያለው። ዮናታን ለፍጡር ለምንም መዘመር አይቻልም ብሏል። እንደገና ደግሞ ቪዲዮ ራሱ እኮ ሁለት ነው። አንተ አሁን ያልተረዳ በአንድ direction ብቻ ነው እያየ ያለው አንደኛ። ሁለተኛ ደግሞ ሲቀጥል እኛ ኦርቶዶክሶች ማለት ለቅዱሳን መዘመር አይገባም አላልንም እኛ ብለንም
እችን ልበል ቆይ፣ እችን ልበል ቆይ አንድ ጊዜ። አንተ በቅዱሳን ምልጃ ታምናለህ ጄጄ? እስኪ መልስልኝ ጄጄ። በጣም ጥሩ። ኦርቶዶክስ ተዋህዶ ደግሞ በቅዱሳን ምልጃ ታምናለች። አሁን ልዩነቱን ልንገርህ። አንተ በቅዱሳን ምልጃ ካላመንክ፣ ቅዱሳን በአጸደ ገነት ሆነው ስለኛ ይማልዳሉ ብለው ካመኑ፣ አንተ በአጸደ ገነት ቅዱሳን ይማልዱልናል ብለህ ካላመንክ፣ ብዙ ቅዱሳቶች አሉ፣ ደግሞ ብዙ እልፍ አላፍ መላእክቶችም አሉ። መላእክት ለኛ መልእክት ያመጡልናል ብለው በመላእክት ስም የሚያከብሩት ኢየሱስ አላቸው፣ ወይም ኢየሱስ አለ። ዛሬ ሚካኤል ነው ሲባል ሚካኤል እንደዚህ እንደዚህ ያደረገው ብሎ የራሳቸው የሆነ መመሪያ አስተምህሮ አላቸው። መጽሐፍ ቅዱስ ብቻ አትልም ኦርቶዶክስ ተዋህዶ። እኔ ደግሞ የወንጌል አማኙ ደግሞ መጽሐፍ ቅዱስ ብቻ ብዬ ነው የሚሄደው። ለምንድን ነው ለሚካኤል የዘመርከው ብዬ አንዱን ኦርቶዶክስ እንዳልጠይቀው እኔ መጽሐፍ ቅዱስ ብቻ አልልም ብሎ እዛ ጋር ይከለክልሃል። Mute አድርግልኝ ድምፅ ስለሚያስተጋባ አንድ ጊዜ። መጽሐፍ ቅዱስ ብቻ አልልም፣ እኔ በሌላም አምናለሁ፣ ተጨማሪም ቅዱሳት መጽሐፍቶች አሉ፣ በእነዚህ በእነዚህ አምናለሁ ብሎ ይዛ አንዱ ኦርቶዶክስ ተዋህዶ ተዋል። እኔ ጋር ስትመጣስ መጽሐፍ ቅዱስ ብቻ ወይም ደግሞ ቃሉ ብቻ፣ ጸጋው ብቻ፣ እምነት ብቻ እያልኩኝ ቀጥላለሁ። እኔ አምስቱ ብቻዎችን እከተላለሁ። እኔ ብቻ ከቃሉ ውጪ አልወጣም ብዬ አምናለሁ። እኔ ብቻ ብዬ ስለማምን ኦርቶዶክስ ጋር ስትመጣ no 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 ይለዋል። እኔ በሌላም አምናለሁ፣ መጽሐፍ ቅዱስ ብቻ አልልም፣ ሌላም በቅዱሳን መጽሐፍቶች አምናለሁ ብለው እዛ ጋር በእነሱ በመጽሐፍ ቅዱስ ብቻ በማይሉት ሌላ በቅዱሳት መጽሐፍቶች ስለሚከተሏቸው እዛ ላይ ያላቸው የሆነ መስፈርት ሊኖር ይችላል ስላላነበብኩት። ሚካኤል ወረደም ቢሉ፣ ሚካኤል አደረገልኝም ቢሉ፣ ማርያም ወረደችም ቢሉ፣ ማርያም አደረገችልኝም ቢሉ፣ ማርያም የዘላለም ሕይወት ሰጠችኝ ብሎ ግን የሚዘምር የለም። እሱን 100% እነግርሃለሁ። ኦርቶዶክስ ላይ ማርያም የዘላለም ሕይወት ሰጠችኝ፣ ማርያም አደረገችልኝ፣ ማርያም አዳነችኝ፣ ማርያም እንደዚህ ሆነችልኝ የሚል፣ ማርያም ተሰቀለችልኝ የሚል፣ ማርያም ደሜን አፈሰሰች ደሟን አፈሰሰችልኝ የሚል የለም የለም። ዞሮ ዞሮ በማርያም ውስጥ ኢየሱስን ነው የሚያመልኩት። ዞሮ ዞሮ በሚካኤል ውስጥ ኢየሱስን ነው የሚያመልኩት። ዞሮ ዞሮ በገብርኤል ውስጥ አበሰረ፣ መልካምን ዜና አመጣ፣ እንደዚህ እንደዚህ ብለው ይሄዱና ኢየሱስን ነው የሚያመልኩት። እኔ ጋር ግን በገብርኤል ውስጥ ኢየሱስን አትጥራልኝ፣ ኢየሱስን direct ጥራልኝ ነው ብለው። ይሄ ነው የኔ አስተምህሮት። ቃሉ ብቻ ምን እዚህ ጋር ነው። በዮናታን ውስጥ ኢየሱስን አትንገረኝ ነው እኔም እያልኩ ያለሁት። በገጠር ልጅ ነኝ ውስጥም በሚለው ውስጥ ኢየሱስን አትንገረኝ ነው የኔ ንግግር። Understand አደረገኝ። ኦርቶዶክስ ተዋህዶን ስጠራው እኔ መጽሐፍ ቅዱስ ብቻ አይደለም፣ አንተ ነህ ብቻ ብለህ የመረጥከው ነው። አንተ ነህ ብቻ ብቻ ያልከኝ፣ እኔ ብቻ ብቻ አይደለም። ገባ ጄጄ? አሁን ስለ ማርያም ቢዘመር ብታይ አምላክን ወለደች እንደዚህ እንደዚህ ተብሎ ዞሮ ዞሮ መጨረሻ ላይ ኢየሱስ ይባላል፣ ወይም ዞሮ ዞሮ አምላክ ይሉታል። እነሱ በማርያም አምላክን እንደሚጠሩ የራሳቸው ቅዱሳን መጽሐፍትን ይቀበላሉ ማለት ነው። እኔ ደግሞ አልቀበልም። ስለዚህ መድረክ ላይ የገጠር ልጅ ነህ ቢሉ፣ አማርኛ አችልም ቢሉ፣ ትመለሳለህ ቢሉ ብሎ ሲቀላልድብኝ የነበረ ሰውዬ እንዴት ነው መከተለው? ብቻ እያልኩ እያመንኩ ሌላ ተጨማሪ ማልቀበል ሰውዬ ለዮናታን አክሊሉ ሲባል መዋሽለት ኢየሱስ የለም ነው። ስንት መዝሙር duet መደረግ አለበት? ክርስትና ቢሉ ዋጋ በመክፈል ነው። እኔ የለበስኩት ስጋ እጅግ ደካማ ነው የሚል መዝሙር እያለ ገጠር ልጅ ነው ብሉ ይዛው ትቀራለህ ብሉ የሚለውን ዘፈን ነው ነው ብለው እኔ ዘፈን ነው ነው የምልህ፣ ዘፈን ነው።
ለማን ነው መዋሸው? የሆነ TikToker አምጥቶ ሲሮጥ የነበረ፣ እየሮጠ የነበረ፣ ቆይ ስማኝ፣ እየሮጠ የነበረ TikToker ህዝቡ ሁሉ ሯጭ አደረገ በዘፈን፣ ልጇን እየጣለች፣ ልጇን እያሯሯጠች ምናምን እያደረገች ሯጭ አደረገው አንድ TikToker። ሴፉ ጋር ቀርቧል። ኖሮ ኖ ስሙን ስለማላቀው ማለት ነው። ዘፈኑንም ስለማላስታውሰው፣ ስለማላቀው ማለት ነው። ዘፈን ስለማላዳምጥ ማለት ነው። አላቀውም ዘፈን ግን ሯጭ አደረገው ሁሉንም። የኛው ሰዎች ምን አደረጉ? ቲክታከሮች ወደፊት ነው፣ ወደፊት ወደፊት እያሉ ሁሉንም ሯጭ አደረጉት። ቆራጭ ማህበረሰብ ማለት ነው። ቆራጭ ጴንጤ ማለት ነው። ከዚህ ልጅ ቆረጀ። ዓለሙን ሁሉ ሯጭ ያደረገ ዘፋኝ የእኛም ቲክቶከሮች አንስቶ ወደፊት ነው፣ ወደፊት ወደፊት እያሉ ወደፊት ብቻ እየገዘገዙ ሯጭ ያደረጉት ህዝቡን። የእሱ አይገርም ሲለኝ አላወራም ስል ጸጥ ስል የዛሬው ደግሞ መጣ የገጠር ልጅ ነህ ሲሉ የሚል አይወዱም ባንተ አይወድም ባንተ ላይ ሰማይ አልወደደም እያለችው ጀርባውን እየመታችለት እማመልከው በዮናታን አማካኝነቱ ውስጥ እማከብረው ኢየሱስ አለኝ ወይ ነው። በዮናታን ውስጥ፣ በዮናታን አክሊል ውስጥ የማከብረው ኢየሱስ ካለ ይነገረኝ ብቻ ለበለኔ። በዮናታንም በነ እዩ ጩፋም በነ እስራኤል ዳንሳም በነ ናትናኤል ኢዩኤልም በነ ኤፍሬም ባለ ጊዜም ተብሎ ተጽፏል ብዬ አሜን ልበል። ካልሆነ ግን ብቻ ከሆነ ብቻ ነው ነው። ከብቻ ለምን ትሸሻለህ? ብሶት የወለደው የመድረክ ሰራዊት ከሆነ ይዝለል። ብሶት ነው የወለደው፣ የጨነቀውን ነው የሚያወራው። ግን ህዝቡን ማዘለል የለበትም። ህዝቡ ለስጋው ነው የሚዘለው፣ ለእግዚአብሔር ነው የሚዘለው? አምልኮ እየሰጠ ያለው ለማን ነው ነው? ለልጁ ብሶት ነው እየዘለለለት ያለው ወይስ ለእግዚአብሔር ነው ነው? ጥያቄው እሱ ጋር ነው። ለማን ነው እየዘመሩ ያሉት? ለማን ነው እየዘለሉ ያሉት? እሱ ላይ አስረዳኝ። ከዛ በኋላ ኦርቶዶክስ ቤት ላይ ለምንድን ነው ተመስገን እንደዛ የምትለው? እኛ እኮ ገና የምናዳምጠውም አለ፣ የምንሄድለትም አለ፣ የምንሰማውም አለ ገና። የጻድቃንን ምልጃ እቀበላለሁ፣ የጻድቃንንም ጸሎትንም ይሰሙልኛል ብዬ አምናለሁ የሚል ደግሞ ኦርቶዶክሳውያን አንዱን አስገባላለሁ፣ ከእሱ ጋር ትወያያለህ ለምን በሚለው። አሁን ግን መዝሙሩ ላይ ሀሳብ ስጠን።
አይ ተሜ፣ I think ያው መዝሙሩ ስለ ፍጡር ተዘመረ። አሁን ሁለቱንም መዝሙሮች ከዚህ በፊት original መዝሙሩን እኔ ሰምቼዋለሁ። ለዮኒ የተዘመረውን ሳይሆን ሁለተኛውን የቴዲ፣ I think የቴዲ ነው። እሱም መዝሙር አውቀዋለሁ፣ የምሰማውን መዝሙር ገባህ አይደል? ስለዚህ ሁለቱም መዝሙሮች ስለ ፍጡር ተዘመሩ ወይም ስለ ዮኒ መዝሙር ተዘመረ የሚያስብለኝ አይደለም። መዝሙሩ በደንብ ሁሉንም መዝሙር ሰምቼ በቃ ዮኒን እናክብረው፣ እናንግሰው፣ ከፍ ከፍ እናርገው ምናምን ከሆነ ከአንተ ጋር አብሬ እኔ እቃወማለሁ። ይህ መዝሙር ለፍጡር አይገባም፣ ትክክል አይደለም ብዬ፣ ገባህ አይደል? እዚህ ጋር ለፍጡር መዘመርን encourage ላደርግ ጥሩ ነው እንቀጥልበት ልል አይደለም። ግን መዝሙሮቹ እውነት ለፍጡር አሁን ዮኒን እናክብረው፣ እንዳንግሰው፣ ዮኒ እንደዚህ ዮኒ እንደዛ የሚል ነው ወይ ብዬ ብጠይቅህ፣ ገባህ አይደል? ተሜ አንተም ከሌላ ትስማማለህ በዚህ በቅንነት ነገሩን ካየ ነው ማለት ነው። ሁለተኛው መዝሙር እዛ ልጁ እንትን የዘመረው የገጠር ልጅ ሲባል ምናምን ምናምን ያለው እንዳልኩ ነው። ቅድም መድገም እንዳይሆንብኝ እሱ ያለፈበት ነገር ነው። ግን ሄዶ ሄዶ ደግሞ እኔ እኔ ብሎ ወይ ስሙን ጠርቶ ጠርቶ በእሱ የሚያበቃ ለእኔን አክብሩኝ፣ እኔን አንግሱኝ፣ እኔ እንደዚህ እንደዚህ ነኝ፣ እንደዚህ እንደዚህ ነኝ ብሎ የሚያልቅ መዝሙር ሳይሆን አከበረኝ፣ በቃ ረዳኝ። ድሮ ምንም ነበር፣ አሁን ደግሞ በቃ እግዚአብሔር ክብር ሰጠኝ እና በዚህ በዚህ ላይ እኔ conclude የማደርገው እንትን አይደለም። ስለዚህ ሌላ መዝሙር ከላክልኝ አዎ ይኸው እዚህ ጋርም ተዘምሯል ካልከኝ ከአንተ ጋር disagree አላደርግም። በቃ ለፍጡር መዘመር የለበትም። ምንም ቢሆን ምንም ምስጋና የሚገባው፣ ክብር የሚገባው፣ አምልኮ የሚገባው ለእግዚአብሔር ብቻ ነው እና በዚህ መዝሙር ላይ ሌላ የሚጨምረው ነገር የለም።
መልካም። በቅድም ላይም አንድ እሱ የአንተ view የሚባል የኛ የወንጌል አማኞች የምንሸሸው ነገር አለ። ጥሩ ነው። አልጫን ሀሳብ መግለጽ መብት ነው። ግን በቅዱሳን ምልጃ ማታመን ከሆነ የናትናኤል ኢዩኤልን የቅዱሳንን ምልጃ ማመኑን በምን እንዴት አሰብከው?
እሱን አሁን ቅድም ቪዲዮን ስታሳየኝ አይቼዋለሁ እና ኤፊና ናቲ እዛ ላይ እኮ እንትን አለ፣ የተለያየ እኮ እይታ እኮ የላቸውም። ገባህ አይደል? ናቲም ያለው ዛሬ በህይወት ከኛ ጋር የሌሉ ቅዱሳን ጸሎታችንን ሊሰሙ አይችሉም። እዛ ሆኖ ግን ሊጸልዩ ይችላሉ። ግን ይህ ደግሞ መጽሐፍ ቅዱሳዊ ማስረጃ የለውም እና እኔ አሁን ናቲ ቃል በቃል
ቆይ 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 ቆይ፣ ጨርስና ፋብሪክ ጨርስና፣ ግን በጌታ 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 ለማን ነው ግን የምንዋሸው? በጌታ ለማን ነው የምንዋሸው?
አይ አሳየኝ፣ አሁን
በጌታ ለማን ነው የምንዋሸው? አይ ቆይ እሺ፣ ችግር የለውም። በጌታ ለማን ነው የምንዋሸው?
ዋሸት አይደለም።
ለማን ነው የምንዋሸው?
ኧረ ውሸት
እሺ ለኤፍሬም ባለ ጊዜ ተጨንቀ ነው። አዎ ለኤፍሬም ባለ ጊዜ ተጨንቀ ነው። ለናቲ ተጨንቀ ነው። ለማን ነው የምትዋሸው?
አይደለም፣ ስለ ሰው አይደለም።
ቪዲዮ ይከፈትልሃል ግን እሺ እኮ ሳትዋሽ ይቀጥል። ናቲ በቅዱሳን ምልጃ ያምናል።
መቆም ያለብን
ናቲ በቅዱሳን ምልጃ ያምናል።
ያምናለሁ። አዎ አሳይኝ እስቲ አሁን ቪዲዮ ምናምን ወይ እሱ ሲል የሰማኸው evidence ካለ እስቲ እኔ በቅዱሳን ምልጃ አምናለሁ ብሎ ሲናገር እስቲ አሳየኝና ከዛ እኔ እንትን እላለሁ። ገባህ አይደል? ስለዚህ አሁን አለ በሚል ካልሰማን
ታሪኬ ክፈትልኝ፣ ክፈትልኝ፣ ክፈትልኝ። በሁሉም ነገር ለዮናታን ተከራክረ ለዛ ተከራክረ አትችልም መቼም። ክፈትልኝ አንድ ጊዜ አዳምጡት። ቅዱሳን tap tap አድርጉ። በጌታ ረዥም ቪዲዮ እያየን ስለሆነ።
በታላቅ ድምፅ እየጮሁ ቅዱስና እውነተኛ ሆይ እስከ መቼ ድረስ አትፈርድም? ደማችንን በምድር በሚኖሩት ላይ እስከ መቼ አትበቀልም? ብለው እነዚህ ሰዎች በቀል ነው የጠየቁት። ጭራሽ ለምን ዝም አልክ ጌታ? በቀል እግዚአብሔር ተበቀለላቸው። ምንድን ነው ያላቸው? ለእያንዳንዳቸው ነጭ ልብስ ተሰጣቸው፣ እንደነርሱም ይገደሉ ያላቸው ዘንድ የባልንጀሮቻቸው ወንድሞቻቸው ቁጥር እስኪፈጸም ድረስ ገና ጥቂት ዘመን እንዲያርፉ ተባለላቸው። ገና እረፉ ተባሉ። በቀል ጠየቁ። No, no, no፣ ሰዓቱ ገና ነው። ስለዚህ እስኪፈጸም ድረስ እረፉ ነው የተባሉ። እነዚህ ሰዎች እንኳን ጸሎትና ምልጃ ሊያቀርቡ ለቅዱሳን በቀል ነው። ለምን ዝም አልክ? ተበቀል ብለው ነው የጠየቁት ማለት ነው፣ እግዚአብሔርን ማለት ነው። ስለዚህ እነዚህ ሰዎች ጸሎትም አይደለም ምልጃም አይደለም አምልኮም አይደለም ያቀረቡት፣ ለምን አትበቀልም ብለው እግዚአብሔርን ፍርድ ነው የጠየቁት ማለት ነው። ስለዚህ አንድም ከዘፍጥረት እስከ ራዕይ ድረስ አንድም ጥቅስ የለም በአጸደ ነፍስ ሆኖ ጸሎትና ልመና ያቀረበ አንድም ጻድቅ፣ አንድም ቅዱስ፣ አንድም ሰማዕት የለም መጽሐፍ ቅዱስ ላይ።
ማን መምሬ ድፋባቸው። እውነት እውነቷን እንነጋገር።
ናቲ በሉትራን ዶክትሪንስ በቅዱሳን ምልጃ አለ እንዴ? ታምናላችሁ በቅዱሳን ምልጃ?
ይህንን ደጋግሜ
በህይወት የሌሉት ማለት ነው። በአጸደ ነፍስ።
እሱን በተመለከተ እንዲህ አይነት ሀሳብ ነው ያለው። Book of Concord ን እሱ
አንድ ጊዜ mute አድርግልኝ፣ አንድ ጊዜ mute አድርግልኝ፣ አንድ ጊዜ mute አድርግልኝ። ይኸውልህ ጄጄ አሁን እዚህ ጋር ሲመልስ ናቲ በቅዱሳን ምልጃ ታምናለህ ብላ ጠየቀችው እህታችን ሀና ገብሩ። ከዛ በኋላ እንግዲህ ብሎ ነው የጀመረው። ከዛ በኋላ no, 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 no፣ ናቲ እንዲያውም የሞቱ ቅዱሳን በአጸደ ነፍስ ያሉት ቅዱሳን ስለኛ ይማልዳሉ ወይ ብላ ነው የጠየቀችው። አይ አይማልዱም ብሎ አራት ነጥብ መልስ አልመለሰላትም። ጄጄ እንድትመልስ ስለምፈልግ ነው። ቀጥል እሱ።
የቅዱሳን ምልጃ
ይህንን ደጋግሜ
በህይወት የሌሉት ማለት ነው። በአጸደ ነፍስ።
እሱን በተመለከተ እንዲህ አይነት ሀሳብ ነው ያለው። Book of Concord ን እሱ quote አድርጎ ሲናገር ለዛ ምላሽ ሰጥቼ ነበር እና Book of Concord ሊጸልዩ ይችላሉ፣ ለእኛ በህይወት የሌሉቱ ሊጸልዩ ይችላሉ ይልና ይህንን ሀሳብ ያነሳና ግን በ invocation መንገድ አይደለም። Invocation ማለት ምን ማለት ነው? እኛ ጠይቀናቸው ከዛ በኋላ ማለት እኛ ለምነናቸው ከዛ እኛ ልመና ወደ እግዚአብሔር ያደርሳሉ። በዛ invocation አይደለም። ከዛ ይልቅ ግን in general sense እዛው እንዳሉ ሊጸልዩ ይችላሉ የሚል ማለት ህያውነት አለ ማለት መኖር አላቆሙም። ስለዚህ እንዲሁ በምድር ላለች ቤተክርስቲያን።
ይጸልያሉ። ግን ከምድር ያለውን ጸሎት ወደ እነሱ ደርሶ ከዛ እነሱ ደግሞ ወደ አብ የሚያደርሱበት አይነት ምን ማለት ነው? Invocation ማለት ከዚህ የሚነሳ እነሱ እንዲጸልዩ ተጠይቆ አይነት አይደለም የሚያምኑት። ፈጽሞ እነሱ አይቀበሉም። ግን እዛው እንዳሉ ለቤተ ክርስቲያን ሊጸልዩ ይችላሉ ይላል ሉተር። በዚህ በ Book of Concord ይህ ሀሳብ አለ። ግን እንደሱ ይልና መልሶ ግን የሚናገራቸው ነገሮች አሉ እዛው Book of Concord ኡ ላይ ስታይ። ለዚህ ግን ቀጥተኛ የሆነ ከመጽሐፍ ቅዱስ ማስረጃ የምናመጣው የለም ይላል።
ታዲያ ሉተር መጽሐፍ ቅዱስ ብቻ እያለ ከመጽሐፍ ቅዱስ ማስረጃ የለም ብሎ ለምን የቅዱሳን ምልጃ አለ አለ ታዲያ?
ቆይ እሱን ልነግርሽ ነው። አዲያፎራ የሚለው ነገር አለ ሉተር። አዲያፎራ ማለት በቀጥታ ከመጽሐፍ ቅዱስ ጋር ቀጥታ የማይጋጭ እና የቤተ ክርስቲያን ግን tradition የሆነ ልምድ የሆነ ነገር ካለ ከመጽሐፍ ቅዱስ ጋር እስካልተጋጨ ልናስወግደው አይገባም።
የእውነተኝነት መመዘኛ ቅዱሱ ፊት ብቻ ነው። ቅዱሱ ፊት ከሌለ ሁሌም እየተበጣጠስክ ነው የምትኖረው።
ተበታትከን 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 ተበታትሰን ተበታትሰን ተበታትሰን
Yeah፣ እሺ፣ አሁንስ ምን ትላለህ ጄጄ? አሁን መልሱ መልስልኝ። ናቲ ያው በቅዱሳን ምልጃ ወይም በቅዱሳን በአጸደ ነፍስ ሆነው ስለኛ ይጸልያሉ እያለ ነው።
እኮ አዎ፣ እሱ እኮ አሁን ናቲ እዛ physically ከኛ ጋር የሉም፣ ግን እዛ ህያውነት ስላለ ስለኛ ሊጸልዩ ይችላሉ። ግን አለ ግን
ይችላሉ አላለም፣ ይጸልያሉ ነው ያለው በኢየሱስ ክርስቶስ ስም።
Okay።
በጌታ ግን ለማን ነው ግን የምትዋሸው? ይችላሉ አላለም። ይችላሉ ማለት ሊጸልዩም ላይጸልዩም ይችላሉ ነው። ይችላሉ አፍራሽ ነው። ይጸልያሉ ያ።
ሊጸልዩ ይችላሉ ነው አይደል ያለው ወይስ እኔ?
አረ ይችላሉ አላለም፣ ይጸልያሉ ነው ያለው በጌታ።
እሺ።
ይችላሉ አላለም።
ይጸልያሉ አለ። ግን አዎ እኮ አዎ። ግን የእሱ point ምንድን ነው? አሁን እሷ ልጅ ለእሷ ሊያስረዳ የሚፈልገው ምንድን ነው? እዛ ሆነው እዛም ህያውነት ስላለ ገባህ አይደል? እዚህ ምድር ላይ ደግሞ እዚህ ላሉ ሰዎች ይጸልያሉ። ግን የኔን ጸሎት ሰምተው አይደለም። እዚህ የኔን ጸሎት ሰምተው ከዛ የኔን ጸሎት ለእግዚአብሔር አቅርበው ከዛ በኋላ እግዚአብሔር ጸሎቴን ይመልሳል ማለት አይደለም። Because እዚህ ያለውን ነገር they have no idea.
ያንን ጥያቄ ስማ፣ ይኸውልህ እዚች ጋር ስማ፣ አይደለም ጂጂ ሰማሃለሁ፣ ሰማሃለሁ፣ እዚህ ጋር ሰማሃለሁ። ይኸውልህ ያልሆነ ፖለቲካ አትስራ። አሁን የሀናን ጥያቄ ስማልኝ በጌታ አንድ ጊዜ ብቻ የሀና ጥያቄ ላይ ብቻ አድርስልኝ። የሀና ጥያቄን ስማና ለምን ልትዋሽ ፈለግ? ለየትኛው ኢየሱስ ነው የምትዋሸው? ኢየሱስ ውሸት ይወዳል ወይ?
ኧረ
እኮ ኢየሱስ ውሸት ይወዳል ወይ? ቆይ ለየትኛው ኢየሱስ ነው የምትዋሸው? በውሸት አንድ ጊዜ የሀና ጥያቄ ቪዲዮ ክፈት።
አሁን
አይደለም ቆይ ቆይ
እሱን ጠይቀው። እሱ ያምናል ይጸልያሉ የሚለውን እሱን ጠይቀው ራሱ።
እሱ አያምንም፣ እሱ አያምንም። ይጸልያሉ ቅዱሳን ለአንተ ጂጂ።
ገባል እዛ ጋር እኔ ናቲ አላመነም።
ቆይ እኔ አላምንም እኮ ብለሃል። እኔ አላምንም ብለኸኛል። ለናቲ አትዋሽለት፣ ለናቲ አትዋሽለት። ናቲ ከፈለገ ገብቶ ለራሱ መመለስ ይችላል። ለናቲ አይዋሽለት።
ይችላል ግን
አዎ ኤፍሬም እና ናቲ ግን መጀመሪያ ግን ይኸውልህ የኔ agreement ምንድን ነው? የኔ agreement ምንድን ነው? ኤፍሬም እና ናቲ መጀመሪያ በቅዱሳን ምልጃና በክርስቶስ ኢየሱስ ምልጃ ላይ መጀመሪያ ለሁለት debate ያድርጉ። ከዛ በኋላ ነው እኔ አስገብቼ ልጠይቃቸው የምችለው ወይም የኔን ጥያቄ ላቀርብላቸው የምችለው እንጂ ገብቶ እኔ ልመልስ ቢለኝ አላስመልሰውም።
ናቲ እኮ ቅዱሳን ያማልዳሉ ብሏል እንዴ?
ቪዲዮን ክፈት።
አላለም አላለም።
መማለድ ማለት ምን ማለት ነው? ማለደ መማለድ ማለት ምን ማለት ነው? ትርጉሙን ንገረኝ። መማለድ ማለት ምን ማለት ነው?
ማለት
መማለድ ማለት ማለደ መማለድ ማለት ምን ማለት ነው?
በሰው በእግዚአብሔር
መማለድ አማርኛ ጥሬ ፍቺውን ፍታልኝ። መማለድ ማለት ጥሬ ፍቺውን ፍታልኝ። መማለድ ማለት ጥሬ ፍቺውን ንገረኝ።
እየሰማኝ አይደለም።
ቆይ ጄጄ አንድ ጊዜ ቆይ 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 አልመለስክልኝም። አሁን መማለድ ማለት ጥሬ ፍቺው ምንድን ነው? መማለድ ማለት በራሱ ጥሬውን ፍቺ ብቻ መልስልኝ። አማርኛውን መልስልኝ።
እና ቀለል ባለ መንገድ ለአንተ እንዲገባ በደንብ በቃ በሰውና በእግዚአብሔር መሀል ያለ ሰው ማለት ነው። በእግዚአብሔር
ሰው አይደለም። ቆይ አይደለም። መማለድ የሚለው ፍቺ በትክክል ሳታውቀው ጸለየና መማለድን አታውቅም ማለት ነው።
አስታረቀ ብሎ አይፈታውም።
አሁን
የመጽሐፍ ቅዱስ መዝገበ ቃላት ቆይ አንድ ጊዜ እንዲያውም ልንገርህ፣ የመጽሐፍ ቅዱስ መዝገበ ቃላት መለመን ማለት ብሎ ነው የፈታው። ታች ላይ ለጻፋችሁት ሰዎች ቆይ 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 ጄጄ ወደ አንተ እመጣለሁ።
ሀሳቤን
ቆይ ወደ አንተ እመጣለሁ ጄጄ አንድ ጊዜ እዛ ጋር ታች ላይ የጻፋችሁ ሰዎች፣ እዛ ጋር ታች ላይ የጻፋችሁ ሰዎች ልክ አይደላችሁ። አስታረቀ አይለውም። የመጽሐፍ ቅዱሱ መዝገበ ቃላት ማስታረቅ አይለውም። መለመን ማለት ብሎ ነው ያስቀመጠው። ስለዚህ እዛ ጋር አስተውሉ። የመጽሐፍ ቅዱስ መዝገበ ቃላትን መማለድ ማለት ምን ማለት እንዳለውና እንደጻፈ አስቀምጥ። ከዛ በኋላ ሌላም አለው መጽሐፍ ቅዱስ መዝገበ ቃላት ላይ። አንተ ግን ጄጄ ማለደ ማለት ወይ መማለድ ማለት ምን ማለት ነው? አማርኛ ፍቺውን ንገረኝ። ጄጄ ቲክቶክ ማለደ የሚለው መጽሐፍ ቅዱሳዊ ፍቺውን ንገረኝ።
ተሜ አሁን ገባ አይደል? አሁን እኔ ዋና የገባሁበት ምክንያት አሁን እሱን topic ኡን ይሄንን ማለት ምን ማለት ነው?
ቆይ አይደለም፣ አይ ስለ መማለድ ትርጉሙን ሳታቅ ስለ መማለድ ማለደ የሚለውን ነገር ኢየሱስ ክርስቶስ ይማልድልኛል ስትል ምን ማለት እንደሆነ ትርጉሙን ሳታውቅ እኮ ወደ ቪዲዮ እንሄዳለን።
ኧረ ተሜ አትሽሻ፣ ወደ ቪዲዮ አሁን እኮ አንተ ቆይ ልንገርህ፣ ኧረ ስማኝ ስማኝ፣ ኧረ በስመ አብ ቪዲዮ አውርተህ እኔ
ሲጀምር መለመን ማለት ነው። Thank you። ማለደ ማለት መለመን ማለት፣
ቆይ ልንገርህ፣ አሁን ይሄ
ማለደ ማለት መለመን ማለት ልመና ማለት።
ወደ ቪዲዮ ስንመለስ
User mute አድርጊ፣ user mute አድርጊ።
ስለዚህ ወደ ቪዲዮ እንሂድ።
ኤፍሬም እና ናቲ የቱ ጋር ነው disagree ያደረጉት? የቱ ጋር ነው አሁን ናቲ በቅዱሳን ምልጃ አምናለሁ ያለው የቱ ጋር ነው? ቪዲዮን እኮ አሳየኝ ብዬ እኮ እዚህ ቪዲዮ ላይ እኮ አሁን እሱ Book of Concord ያለውን እሱ ላይ ያለውን explain አደረገ እንጂ እኔ እንደዚህ ያምናለሁ ብሎ እኮ አላወራም። ስለዚህ misinform ማለት ነው።
ናቲ ሉተራዊ ነው ሉተራዊ አይደለም? ቆይ ናቲ ሉተራዊ ነው ሉተራዊ አይደለም?
I don't care። እኔ እንጃ፣ እኔ አላውቅም።
አይደለም። ቆይ ወዳጄ ቆይ በቃ ሳታውቅለት ነው እየተከራከርክለት ያለው። ናቲ ሉተራዊ ነው። ይኸውልህ ልንገርህ፣ ሉተራዊ ነው።
ታሜ ስለ እሱ አይደለም፣ ስለ እሱ አይደለም እኔ የምከራከረው ስለ እሱ አይደለም።
በልጅነት ጥምቀት ያምናል። ስማኝ፣
ግን
ተሜ ጥያቄው ራሱ እኮ ታምናለህ ነው። ካላመን አላምንም አይልም እንዴ? ጥያቄው ራሱ እኮ ታምናለህ ወይ ነው። መቼ አመንኩኝ አለ ትላለህ እንዴ?
አ?
እኔ የጠየቀችው ታምናለህ ወይ ብላ እኮ ነው የጠየቀችው። ማያምን ከሆነ አይ እኔ አላምንም Book of Concord ግን እንደዚህ ይላል።
ቆይ አንድ ጊዜ እሺ፣ ጥያቄውን አዳምጥልኝ፣ በጌታ ጥያቄውን አዳምጥልኝ። ቆይ ጥያቄ የሀናን ጥያቄ አድርግልኝ አንድ ጊዜ mute አድርግ።
መሄድ አለብኝ ተሜ። ለማንኛውም የመዝሙሩን ነገር clear አድርገናል።
የት ነው የምትሄደው?
አይ
አረ ምንም clear አይደለም። ይኸውልህ የምትዋሽለት ናቲ የለም፣ የምትዋሽለት ናቲ የለም። ሀና ሀና በቅዱሳን ምልጃ ታምናለህ ወይ ነው ጥያቄዋ።
አይ ቆይ አይ
አዳምጠው፣ የሀናን ጥያቄን አዳምጥ።
በዚህ ነገር ላይ አንተ አሁን አንተ እውነት ናቲ በቅዱሳን ምልጃ ያምናል ብለህ ታስባለህ?
አዎ አዎ፣ እራሱ መለሰ እኮ። አዎ ያምናል፣ ናቲ ያምናል። ናቲ በቅዱሳን ምልጃ ያምናል። ጥያቄውን አዳምጣት። ያምናል። ናቲ ኤፍሬም ባለ ጊዜ ባለበት ነው የጠየቀችው።
ስለዚህ ካልክ አሁን ገባህ አይደል? አሁን እኔ የሚያምን አይመስለኝም።
ናቲ ያምናል።
ቪዲዮም ደግሞ more እሱ እንደሚያምን አይደለም። እሱ ምናልባት አመነም ካል እዛ ሆነው ሊጸልዩልን ይችላሉ። ግን እዚህ ያለውን ነገር ሊያውቁ አይችሉም። ለምን? እግዚአብሔር ብቻ ነው በሁሉም ቦታ የሚገኘው። ስለዚህ ማንም ፍጡር ከእኛ ጋር physically ሳይሆኑ የእኛን ጸሎት ሊሰሙ አይችሉም። በዚህ እሱ ያምናል ብዬ አስባለሁ። ግን አሁን wrap ለማድረግ የመዝሙሩ ነገር clear አድርገናል።
ያምናል እኮ ናቲ። ጥያቄው ቆይ ምኑን ነው wrap up የምታደርገው?
ወደ መዝሙሩ ባንመለስ አይ
ምኑን ነው? ቆይ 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 አንድ ጊዜ ቆይ፣ የምን wrap up ነው የምታደርገው? ምልጃው ላይ ቁጭ ብለህ ገና ስለ ምልጃ ትርጉም ሳትነግረኝ፣ ቆይ አንድ ጊዜ ጄጄ፣ ቆይ አንድ ጊዜ አዳምጠኝ፣ በጌታ አዳምጠኝ። ቆይ በጌታ አዳምጠኝ። ስለ ምልጃ ሳትነግረኝ፣ የናቲ የቅዱሳንን ምልጃ ማመኑን ሳታውቅ፣ የሀናን ጥያቄ ሳትረዳ ምኑን ነው wrap up የምታደርገው? Wrap up የምታደርገው የምትሰበስበው እኮ የሆነ ነገር እኮ አውርተህ እኮ ነው። ምኑን ነው ልትሰበስበው የተዘጋጀው?
ስለማይም
ምኑን ነው ሀሳብህን ሰብስበህ ልታወራ የምትችለው?
ስለማይም መስበክ እችላለሁ። ለሌላ ሰው እድሉን መስጠት እችላለሁ። እኔ በቅንነት ነው ሰው ማወራው። ሰው disrespect ማድረግ አልወድም። ገባህ? ለአንተም አሁን ገባ
ተባረክ ተባረክ፣ አላስጨንቅህም። በቃ እዛ ቤትም እንዳትቦለክ፣ አዎ እነ ኤፍሬም ጋር እነ ምናምን ጋር እንዳትቦለክ ጥሩ ነው ያደረከው፣ ጥሩ ነው።
በኋላ ኧረ እኔ አልቦለክም ተሜ። ግን አንተ አሁን
ላለመቦለክ ያላችሁ መንግስተ ሰማያት አይቦልካችሁ። ገባ? መንግስተ ሰማያት እንዳይቦልካችሁ ብቻ ጸልይ።
ኧረ እዛ ምናምን ጣጣ የለኝም። አንተ በእሱ ነገር እኔ እንትን አይደለም
ስለዚህ ለእውነት ሙታ፣ ለእውነት ሙት፣ ለእውነት ሙት፣ ለእውነት ሙት።
ተሜ።
እውነቱን ተናግረህ ለእውነት ሙት።
አይ እኔ ገባሁት ብዙ ነገር እየቀላቀልክ ነው፣ እየቀላቀልክ ነው ብዙ ነገር ተሜ።
ለኤፍሬም ባለ ጊዜ ብለህ አትጨነቅ። ሰማይ እንዳይደልትህ ብቻ ጸልይ።
ጌታ ይወድሃል።
እሺ መልስ መልስልኝ።
መለስኩልህ እኮ። አሁን በመዝሙሮቹ ተስማማን አይደል? ገባህ አይደል?
በጣም ነው የምገረመው። እዛ ታች ላይ ጨርሰው በቃ። ምን እኮ ወይ መልስ አትመልሱ ምን አትሉ። ተመስገን ትምህርት ይጎልሃል። ና እስኪ ኤቤት ማነ ትምህርት የሚጎለኝ ግባና አስተምረኝ። ቁጭ አድርጌ ከነ ቤተሰብ ከነ ልጆች ደብተርና እስክሪብቶ አስይዤ አስተምርሃል። ተመስገን እባላለሁ። እኔ እድሜን ሙሉ በጌታ ቤት ተወልጄ ያደግኩ ልጅ ነኝ። ኑሮ የራሱ መጽሐፍ ቅዱስ ነው። የኔ አካሄዴ የራሱ መጽሐፍ ቅዱስ ነው። በክርስትና ሕይወት ውስጥ ያደግኩ ሰው ነኝ። እንደናንተ እምዘልለት ርቦኝ ጠጥቼ በልቼ ምናምን የምለው የጠላቴ የሀዘን ለእኔ የደስታ ቀን ነው ምናምን እያልኩ የምዘምረው መዝሙር የለኝም። እኔ ለጠላቴ የሀዘን ለእኔ የደስታ ቀን ነው እያልክ የጎረቤትህን ችግር የሆነ ጎረቤት የሆነ ነገር ሲሆኑ እንትን አትበል። ዶክተር እስኪ ምን አልሽኝ ዶክተር? ስለዚህ ለጠላት የያዘን እያላችሁ አትበሉ። ናርዶስ ሰላም ብያለሁ። ተሙ ተረጋጋ። ኧረ ተሙ ተረጋጋ። እሺ ልጅ ይረጋጋሉ፣ እረጋጋለሁ። እየቸኮልኩ ከሆነ ንግግሬ እየቸኮለባችሁ ከሆነ እረጋጋለሁ። ዶክተር የምን አልሽኝ? ወደ ናርዲ ከመሄዴ በፊት ዶክተር ምን አልሽኝ? እስኪ ውግዘት እየደረሰብኝ ነው። ዲያር ዶክተር የውግዘት እየደረሰብን ነው የሚል comment አየዋል። እሺ ናርዲ ቀጥይ። ናርዶስ ከየት ቤተ እምነት ነሽ? ጌታ ይባረክ። ጌታ ይባረክ። ይሰማል ናርዶስ፣ ጌታ ይባረክ። ከየት ቤተ እምነት ናርዲ?
እኔ ጴንጤ ነኝ።
Thank you። እኔም ጴንጤ ነኝ። ምን ትያለሽ ስለ ቅዱሳን? በቅዱሳን ምልጃ ታምኛለሽ ናርዲ?
አላምንም።
አንድ ወንድማችን እንትን ላይ ገብቶ ውይይት ላይ በቅዱሳን ምልጃ አምናለሁ አለ። ምን ትያለሽ?
አሁን የተሰማው ነው። ምናልባት
አዎ፣ አሁን የተሰማው አዎ፣ እህታችን ሀና ገብሩ የጠየቀችው ለወንድማችን ናትናኤል ቅዱሳን ስለኛ በአጸደ ገነት ሆነው ይጸልዩልናል፣ ጸሎታችንን ይሰሙናል ለማለት ነው።
እግዚአብሔር ይመስገን። ሰላም አማን ነው። እግዚአብሔር ይመስገን። ደህና ነኝ።
ሳይሆን የራሴን ነው። ሰማም የሰማሁትን ያክል ማለት ነው። በደንብ አልሰማሁትም የነሱ እንደዛ ነው።
ያ እኮ ስለዚህ ለናቲ ቅዱሳን ይጸልዩለታል በአጸደ ነፍስ ሆነው ለቢባርስ ሁሉ ስራዊያን ነው። እዛው መጽሐፋቸው ላይ ነው ያለውና ናቲ እንደዛ ብሎ ያምናል እህትየውና በደንብ ነው record የተደረገው። እነ ሄሉዬ ናቸው record አድርገው እየሰማን ያለ ነው። ተፈሪ ቪዲዮ መስማት ከፈለግሽ ቪዲዮ ስሚና ሀሳብ መስጠት ካለብሽ የሀና ጥያቄ መሰረታዊ ጥያቄ ነው የጠየቀችው። ቅዱሳን ይማልዳሉ ወይ ስትለው no, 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 no ማልደው አያውቁም ካለ በኋላ ኤፍሬም ሀሳብ ከሰጠ በኋላ እዛችሁ ጋር ሀና መልሳ ታስተካክለዋለች። ናቲ ቅዱሳን በአጸደ ገነት ሆነው ስለኛ ይማልዳሉ ብላ ስጠይቀው አዎ መጽሐፉ እንደሚለው ይጸለያሉ፣ እኔም እንደዛ ነው ማምነው ነው። ናቲ በዛ ቤተ እምነት ውስጥ ያለ ነው፣ በዛ መሰረት ውስጥ የሚሄድ ወንድማችን። አሁን ናቲ የልጅነት ጥምቀት አይቀበልም እንዳለ ይቀበላል። እኔ ደግሞ የልጅነት ጥምቀት አልቀበልም። ናቲ የልጅነት ጥምቀት ለድህነት ብለህ ነው የምትቀበለው ወይ ስለው አዎ ይለኛል። የእነሱ ትምህርት እዛው ላይ መጽሐፋቸው ላይ ሉተር ምን ይላል? የውሃ ጥምቀት ያልተጠመቀ የልጅነት የውሃ ጥምቀትን ያልወሰደ 100,000 አጋንንት አለበት ይላል። ሉተራውያኖች እኔ ተመስገንን 100,000 አጋንንት እንዳለብኝ ነው የሚናገሩ። ገባሽ? እኔ ደግሞ 100,000 አጋንንት የለብኝም በእምነት ነው ያመንኩት ብዬ አምናለሁ። ወደ ካልቪኖች ምናምን ከመሄዳችን በፊት ራሱ ማለት ነው። እዚሁ ጋር ደግሞ እንደገና ደግሞ እዚሁ ጋር ሉተራውያን ደግሞ የቅዱሳን ምልጃ ቅዱሳኖች በአጸደ ነፍስ ሆነው ስለኛ ይጸልያሉ ይላሉ። እኔ ደግሞ ቅዱሳኖች በአጸደ ነፍስ ሆነው ስለ እኔ ይጸልያሉ ብዬ አልቀበልም። መጽሐፉ ይላል ምናምን፣ እሱ ሌላ debate፣ ሌላ ውይይት። ገብቶሻል? ማዳመጥ ይቻላል።
ቪዲዮን ደግመን እንየው። ክፈችው ድፊባቸው።
ይላል። እንደነሱ የሚገደሉ ያለ በታላቅ ድምፅ እየጮሁ ቅዱስና እውነተኛ ሆይ እስከ መቼ ድረስ አትፈርድም? በደማችንስ በምድር በሚኖሩት ላይ እስከ መቼ አትበቀልም? ብለው እነዚህ ሰዎች በቀል ነው የጠየቁት። ጭራሽ ለምን ዝም አልክ ጌታ? በቀል እሺ፣ እግዚአብሔርስ ተበቀለላቸው? ምንድን ነው ያላቸው? ለእያንዳንዳቸው ነጭ ልብስ ስጣቸው እንደነሱ የሚገደሉ ያላቸው ዘንድ የባልንጀሮቻቸው ወንድሞቻቸው ቁጥር እስኪፈጸም ድረስ ገና ጥቂት ዘመን እንዲያርፉ ተባለላቸው። ገና እረፉ ተባሉ። በቀል ጠየቁ። No, no, no፣ ሰዓቱ ገና ነው። ስለዚህ እስኪፈጸም ድረስ እረፉ ነው የተባሉት። እነዚህ ሰዎች እንኳን ጸሎትና ምልጃ ሊያቀርቡ ለቅዱሳን በቀል ነው። ለምን ዝም አልክ? ተበቀል ብለው ነው የጠየቁት ማለት ነው፣ እግዚአብሔርን ማለት ነው። ስለዚህ እነዚህ ሰዎች ጸሎትም አይደለም ምልጃም አይደለም አምልኮም አይደለም ያቀረቡት፣ ለምን አትበቀልም ብለው እግዚአብሔርን ፍርድ ነው የጠየቁት ማለት ነው። ስለዚህ አንድም ከዘፍጥረት እስከ ላይ ድረስ አንድም ጥቅስ የለም በአጸደ ነፍስ ሆኖ ጸሎትና ልመና ያቀረበ አንድም ጻድቅ፣ አንድም ቅዱስ፣ አንድም ሰማዕት የለም መጽሐፍ ቅዱስ ላይ።
ማን መምሬ ድፋባቸው። እውነት እውነቷን እንነጋገር።
ናቲ፣ በ Lutheran doctrine ውስጥ በቅዱሳን ምልጃ አለ እንዴ? ታምናላችሁ የቅዱሳን ምልጃ?
I think ይህንን ደጋግሜ like
በህይወት የሌሉት ማለት ነው። በአጸደ ነፍስ።
እሱን በተመለከተ እንዲህ አይነት ሀሳብ ነው ያለው። Book of Concord ን እሱ quote አድርጎ ሲናገር ለዛ ምላሽ ሰጥቼ ነበር እና Book of Concord ሊጸልዩ ይችላሉ፣ ለእኛ በህይወት የሌሉቱ ሊጸልዩ ይችላሉ ይልና ይህንን ሀሳብ ያነሳና ግን በ invocation መንገድ አይደለም። Invocation ማለት ምን ማለት ነው? እኛ ጠይቀናቸው ከዛ በኋላ ማለት እኛ ለምነናቸው ከዛ የኛን ልመና ወደ እግዚአብሔር ያደርሳሉ። በዛ ሉትራን ፈጽሞ አይቀበሉም ይላል። Invocation አይደለም። ከዛ ይልቅ ግን in general sense እዛው እንዳሉ ሊጸልዩ ይችላሉ የሚል ማለት ሕያውነት አለ ማለት መኖር አላቆሙም። ስለዚህ እንዲሁ በምድር ላለች ቤተክርስቲያን ይጸልያሉ። ግን ከምድር ያለውን ጸሎት ወደ እነሱ ደርሶ ከዛ እነሱ ደግሞ ወደ አብ የሚያደርሱበት አይነት invocation አይደለም። ምን ማለት ነው? Invocation ማለት ከዚህ የሚነሳ እነሱ እንዲጸልዩ ተጠይቆ አይነት አይደለም የሚያምኑት። ፈጽሞ እነሱ አይቀበሉም። ግን እዛው እንዳሉ ለቤተክርስቲያን ሊጸልዩ ይችላሉ ይላል ሉተር። በዚህ በ Book of Concord ም ይህ ሀሳብ አለ። ግን እንደሱ ይልና መልሶ ግን የሚናገራቸው ነገሮች አሉ እዛው Book of Concord ኡ ላይ ስታይ። ለዚህ ግን ቀጥተኛ የሆነ ከመጽሐፍ ቅዱስ ማስረጃ የምናመጣው የለም ይላል።
ታዲያ ሉተር መጽሐፍ ቅዱስ ብቻ እያለ ከመጽሐፍ ቅዱስ ማስረጃ የለም ብሎ ለምን የቅዱሳን ምልጃ አለ አለ ታዲያ?
ቆይ እሱ ልነግርሽ ነው። አዲያፎራ የሚለው ነገር አለ ሉተር። አዲያፎራ ማለት በቀጥታ ከመጽሐፍ ቅዱስ ጋር ቀጥታ የማይጋጭ እና የቤተ ክርስቲያን ግን tradition የሆነ ልምድ የሆነ ነገር ካለ ከመጽሐፍ ቅዱስ ጋር እስካልተጋጨ ልናስወግደው አይገባም።
የእውነተኝነት መመዘኛ ቅዱሱ ፊት ብቻ ነው። ቅዱሱ ፊት ከሌለ ሁሌም እየተበጣጠስክ ነው የምትኖረው።
ተበጣጭቀን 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 ተበጣጥሰን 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 እንደ
እሺ ናርዲ ወደ ሀሳብሽ ሂጂ። አሁን ቪዲዮን እንደሰማ
አዎ ቅድም ያልኩህን ነው ተሜ፣ መልሼ ጽፌልሃለሁ። መካከለኛ በመሆን ከእግዚአብሔር ዘንድ ወደዚህ ከዚህ ከኛ ዘንድ ወደ እግዚአብሔር የማድረስ ሳይሆን እነሱ ባሉበት ቅድም ሲጽፉ ነበር ከስር ነፍስ በነፍስ ነው ያሉት ህያው ናቸው እያሉ ሲያወሩ ነበር። አዎ ህያው ናቸው፣ አልሞቱም። ምን ማለት ነው? ስጋቸውን ያረፈው ስጋቸውን የተቀበረው ነፍሳቸው አለ፣ ህያዋን ናቸው፣ ይጸልያሉ። ነገር ግን ከሰው ልመናን ጸሎትን እዚህ ያለውን ጩኸት የሰውን ሰምተው፣ ምክንያቱም መናፍስት አይደሉም አይደለ? እግዚአብሔር ብቻውን ነው መንፈስ፣ መናፍስት አይደሉም። በስፍራ ሁሉ ያለ የሚሰማ የሚያይ እግዚአብሔር ብቻ። ፍጥረት የተገደበ ነው። የትኛውም ፍጥረት አይደለም ሞቶ በህይወት እያለ እንኳን የተገደበ ነው። ስለዚህ ሲያርፍ ደግሞ እግዚአብሔር እስከቀጠረለት ቀን ድረስ ገደብ አለው። እንኳን ነፍሱና ስጋው ተለይቶ ይቅርና ማለት ነው። ነፍስ፣ መንፈስ፣ ስጋ በአንድነት እያለ እንኳን የተገደበ በአንድ ጊዜ እኔ ጋር እያለ አንተ ጋር መገኘት አይችልም። ገባ? ስለዚህ የቅድም የሚጻፉ ጥቅሶች አሉ።
ጥያቄውን አልሰማሽም። ጥያቄውን አልሰማሽም።
ሰምቼዋለሁ።
ጥያቄው ምንድን ነው? የእህታችን ሀና ጥያቄ ምንድን ነው? እሱን ንገሪ። ጥያቄውን ብቻ ከሰማሽ ጥያቄውን ብቻ ንገሪ።
በቅዱሳን ምልጃ ታምናለህ ወይ ነው አይደለ? በቅዱሳን ምልጃ ታምናለህ።
ከዛ በኋላ ኤፍሬም ጣልቃ ገብቶ ሁለተኛ ስታሻሽል የጠየቀችን ጥያቄ ንገሪ።
እሱን ነው እኮ መልሳ የጠየቀችው።
እንደዛ አልጠየቀችም። የቅዱሳን ምልጃ እኔም እቀበላለሁ። ቅዱሳን በሕይወት ሳሉ ስለ እኔ ይማልዳሉ ብዬ ይቀበላል።
አዎ።
ወንድም ለወንድሙ ይጸልያል። ያውልሽ ወንድም ለወንድሙ ይጸልያል። ድብና አድርጌ እቀበላለሁ እኔ የቅዱሳን ምልጃ በሕይወት ሳሉ።
እኔም እቀበላለሁ በሕይወት
የሀና ጥያቄ፣ አዎ፣ የሀና ጥያቄን ስታሻሽለው ሁለተኛ የጠየቀችውን ጥያቄ ንገሪኝ እስኪ። ምን ብላ ነው የጠየቀችው?
ችግር የለውም። በደንብ ካልሰማሁት ነገር የጠየቀችው ይህንን ስለሆነ ደግሞ ማለት ነው።
ያ መጀመሪያ ጥያቄዋ በቅዱሳን ምልጃ ታምናለህ ወይ የሚል ጥያቄ ጠየቀችው። No, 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 no ብሎ ኤፍሬም ባለ ጊዜ የራሱን አቋም ተናገረ። ምንድነው አቋሙ? ቅዱሳን እንደማይማልዱ ተናገረ። ሀና በደንብ ጠበቅ አድርጋ ስታሻሽለው ምናለች? ቅዱሳን በአጸደ ነፍስ ሆነው ሳሉ ስለኛ ይማልዳሉ ብለህ ታምናለህ ወይ ነው ጥያቄ። ገብቶሻል? ታምናለህ ወይ ከተባለ ለምን ለናቲ ብቻ የጥያቄ ታምናለህ ወይ ተብሎ ተጠየቀ ነው መሰረታዊ base የሆነው ጥያቄ። ናቲ የልጅነት ጥምቀትን በይፋ እንደሚቀበል ተናግሯል። ጥምቀት ለድህነት ይሆናል ብሎ እንደሚያምን በይፋ ተናግሯል። ግን መሰረታዊ እምነት ላይ አንድ ነን። እንዳስቁ፣ መሰረታዊ ህይወት ላይ አንድ ነን። ናቲ ሉተራውያን ነው። የውሃ ጥምቀት ያልወሰደ፣ በውሃ ጥምቀት ለድህነት አይሆንም ብሎ ያልተጠመቀ ሰው 100,000 አጋንንት እንዳለበት ተመስገንን ያምናል። የናቲ አስተምህሮ እኔ ማለት ነው። 100,000 አጋንንት በይፋ ቤቴ ነው 100,000 አጋንንት አለብህ ያለኝ አንድ ዶክተር ናታን የሚባል ሉተራዊ ነው። መጥቶ መካነ ኢየሱስ ቤተክርስቲያን ያለ ልጅ መጥቶ የነገረኝ። መልካም እሺ፣ ግን መሰረታዊ እምነት ላይ አንድ ነን ብዬ ተቻልኩ። እኔም ዋናው ፍቅሩ ከፍቅሯ ጨመር ከ doctrine ኗ ቀነስ ስትበል ብዬ ቻልኩኝ። እንዲያውም አንድ ነንን ራሱ በእንትን ያጻፍኩት ሁሉ ግን ዞሮ ዞሮ ናቲ ሲጠየቅ እዛ ጋ አዎ ቅዱሳን ስለኛ ይጸልዩልናል አለ። ቅዱሳን እንደሚጸልዩ መጽሐፉ ይናገራል። ገባሽ? ስለዚህ ቅዱሳን እንደሚጸልዩልን መጽሐፍ ቅዱሱ የተጻፈውን ነገር የመካነ ኢየሱስ መተዳደሪያ ወረቀቱ ላይ ከተጻፈ ሉተር ደግሞ መጽሐፍ ቅዱስ ብቻ ይላል፣ አይጋጭም ወይ ይህ ሀሳብ ብላ ጠየቀችው ራሷ። ለሚባል እኛ ቃሉ ብቻ፣ ጸጋው ብቻ፣ እምነት ብቻ እያልን የምንቀጥል ሰዎች ነን። አምስቱን ብቻዎችን የምንከተል ሰዎች ነን። አይጋጭም ወይ ከዚህ ጋር ብላ ስጠይቀው ናቲ እንዴት ሸፋፍኖ እንደመለሰ አዳምጪ። ነገር ግን ናቲ በቅዱሳን ምልጃ ያምናል ማለት ነው። ቅዱሳን በአጸደ ገነት ሆነው ስለኛ ይጸልያሉ፣ ስለኛ ይማልዳሉ እያለ ነው ያለው። መማለድ ማለት ትክክለኛው ፍቺው ልመና ነው። ልመና ከሆነ ይጸልያሉ ካለ መጸለይ መቃተት መለመን ነው። ጸሎት መጠየቅ ነው አይደል? የምንጸልየው እግዚአብሔርን እየጠየቅን ነው አይደል? እየለመን ነው አይደል ያለ ነው። አድርግልንም ምሕረትንም ስጠንም ምንም ቢሆን መጠየቅ ነው። መጠየቅ ደግሞ መለመን ነው። አምላክን እየለመንን ያለው ነው። ስለዚህ ቅዱሳን ከጸለዩ እየለመኑልን ነው ያሉት ማለት ነው። ስለማ ምድር ላይ ስላሉ በሕይወት ስላሉ ሰዎች ቅዱሳን እየጸለዩ ከሆነ ስለኛ እየለመኑልን ያሉት ነው። እኔ እባክህ እከሌ ቅዱስ እከሌ ምሕረት አድርግልኝ ብዬ ሳይሆን የምጠይቀው እነሱ ስለኛ ይጸልያሉ ነው። ስለዚህ መንፈስ በማያውቀው መቃተት ስለኛ ይቃተታል የሚለውን ይዘሽ በምድር ላይ ላለን ሰዎች መኖር ሳለበት እያለ እሱ ግን ምን አለ? ቅዱሳን በአጸደ ገነት ነፍስ ሆነው ስለኛ ይጸልያሉ።
እያለ ነው ያለው። መጸለይ ማለት መለመን ነው። ስለዚህ እየለመኑልን ነው እያለ ነው። በትክክል እንዲሰማ ከፈለግሽ ቪዲዮ መደገም ይችላል። እዚህ ላይ ሀሳብ ስጪ በናርድዬ። ሌሎቻችሁ tap tap ኡን እስኪ አንድ ጊዜ 50K ያስገቡ። Tap tap ኡን ሁላችሁም tap tap አድርጉ። ናርድዬ ወደ መልሱ ሂጂ።
ተሜ፣ እኔ ቅድም የተለየ የምጨምርልህ ነገር የለም፣ ግን አንድ ነገር ማለት የምፈልገው ምልጃ፣ ጸሎትና ልመና የተለያየ function አላቸው። ታውቃለህ አይደለ? ምልጃ፣ ጸሎትና ልመና የተለያየ function አላቸው። መጽሐፍ ቅዱስ ላይ ተቀምጧል። አሁን ስልኬን እንትን ካረኩት ሊያስወርደኝ ይችላል ይመስለኛል አይደል? ካላስወረደኝ ገብቼ ከስልኬ ላይ Bible ኡን ማውጣት እችላለሁ።
የምኑን ነው?
ምሳሌ የክርስቶስ የኢየሱስ ክርስቶስን ምልጃ፣ ስለ ምልጃ፣ ልመናና ጸሎት።
የምኑን? ያ እሱንማ እንዴ እኔ ክርስቶስ ኢየሱስ ይማልዳል ብዬ ማምን ሰው እኮ ነኝ። መጽሐፉ በግልጽ እኮ ይማልዳል ተብሎ የጻፈው እኮ ኢየሱስን ነው።
Thank you.
እኔ ማምን ሰው እኮ ነኝ።
Thank you.
ማምን ሰው እኮ ነኝ።
አዎ፣ የኢየሱስ ክርስቶስ ምልጃ ልመና አይደለም አይደለ? ልመና አይደለም። የሰዎች ምልጃ ልመና ነው። የኢየሱስ ክርስቶስ ምልጃ ግን መካከለኛ መሆን ነው፣ ማስታረቅ ነው። ቅድም ጽፌ ነበረ ከስር፣ የኢየሱስ ክርስቶስ ምልጃ መካከለኛ አብ
ጥሩ ጥሩ መጥተሻል፣ ጥሩ መጥተሻል፣ ያ ጥሩ መጥተሻል። ስለዚህ የክርስቶስ ኢየሱስ ምልጃ የማስታረቅ ስራን ሲሆን የቅዱሳን በአጸደ ገነት ያሉት ግን የመለመን ምልጃ ነው እየሰጡ ያሉት ነው እያልሽኝ ያለሽው።
አዎ፣ በምድርም ሲኖሩ።
ስለዚህ ቅዱሳን ይማልዳሉ እያልሽ ነው ያለሽው በአጸደ ነፍስ ነው።
ተሜ፣ ቅድም እኮ ብያለሁ፣ አልካድኩም። ሰማ አንዴ ስማ።
እኮ ዞሮ ዞሮ ታዲያ የናቲ ትምህርት ነዋ እየደገፍሽ ያለሽው።
በጭራሽ። አንዴ ከሰማኸኝ በደንብ መልስ ታገኛለህ። አንድ ደቂቃ ስለሰማኝ በደንብ። የኢየሱስ ክርስቶስ ምልጃና የእኛ ወይም የሕያዋን የቅዱሳን ምልጃ በጣም የተለያየ ነው። የኢየሱስ ክርስቶስ ምልጃ መካከለኛ፣ በእግዚአብሔር አብና በሰዎች መካከል መካከለኛ መሆንና ማስታረቅ ነው። ወደ እግዚአብሔርም ወደ ሰውም የሆነ ማስታረቅ ነው። የቅዱሳን ምልጃ ግን ለምሳሌ በምድር እንኳን እያሉ የሰዎችን ጸሎት፣ የሰዎችን ጩኸት አብረው፣ ለምሳሌ እኔ ስለ አንተ ልጸልይ እችላለሁ፣ አንተ ስለ እኔ ልትጸልይ ትችላለህ፣ ወይም ልትማልድ ትችላለህ። ጌታ ሆይ እባክህ እንዲህ አድርግላት፣ እንዲህ አድርግለት ብለን እንለምነዋለን እግዚአብሔርን። ነገር ግን በስልጣን እንደዚህ አድርግ የሚል ስልጣን ይዘን፣ የክርስቶስ አይነት ስልጣን ይዘን አይደለም ምልጃችን። የእኛ ልመና ነው። እግዚአብሔር ሆይ እባክህ እንደዚህ አድርግለት፣ ጌታ ሆይ እንደዚህ አድርግለት የሚል ነው ምልጃው። ስለዚህ በአጸደ ነፍስ እያሉ ሊጸልዩ ይችላሉ፣ ሊለምኑ ይችላሉ። ገብቶሃል? እዚህ ያለውን ወደ አብ፣ አብ ጋር ያለውን ወደ ሰዎች ማድረስ አይችሉም። ነገር ግን ሊጸልዩ፣ ሊለምኑ፣ ሊጠይቁ ይችላሉ። ክርስቶስ ግን ዘላለም ካህን ሆኖ፣ ዘላለም ጠበቃ ሆኖ፣ ልክ እንደ ጠበቃ ማለት ነው። ዘላለም ጠበቃ ሆኖ ስለኛ እየተሟገተ በእግዚአብሔር ቀኝ ይማልድልናል። ስለኛ መካከለኛ ሆኖ ራሱን ያቀርብልናል። ተረዳኸኝ አይደለ? ይሄ ነው ሀሳብ።
ጥያቄ አለ።
ስለዚህ ቅዱሳኖች ፈለገ ወደ እርሶ እሄዳለሁ። አንድ ጊዜ ይህችን ብቻ ልበላትና እሺ ጠይቃት፣ ተጠያይቁሽ። Tap tap ኡን 50K ያስገቡት ቅዱሳን። ጠይቃት፣ ረዥም ሳቆች ስላል።
እሺ፣ አመሰግናለሁ። ሰላም፣ እንዴት ከረማችሁ? እንኳን ለሰሙነ ሕማማት ኦርቶዶክሳውያን አደረሳችሁ። ለእናንተም እንኳን አደረሳችሁ ብያለሁ። ተምዬ፣ ምናልባት እየተወራ ያለው ስለ ምልጃ ነው። የቅዱሳንን ምልጃ በአንድ ጎን እቀበላለሁ እያልሽ በአንድ ጎን ደግሞ አልቀበልም ብለሽ ስትናገሪ እየሰማው ነው። ምናልባት ምልጃ ማለት ልመና ነው። ልመናን ስትዩ ደግሞ ሶስት አካላት ያስፈልጉታል። ሶስት አካላት ስልሽ አንደኛ የሚለምን አካል፣ ሁለተኛ የሚለመን አካል፣ ሶስተኛ የሚለመንለት አካል። የሚለምን፣ የሚለመንለት፣ የሚለመን፣ ሶስቱ አካላትን ያካተተ ነው። ሶስቱ አካላትን ያካተተ ነው። እነዚህ ሶስት አካላትን ስታቆሚያቸው ወስደሽ ኢየሱስን አማላጅ ስትዩ ሰማለሁ። ያንቺ አምላክ ማን ነው?
የኔ አምላክ እግዚአብሔር አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ነው።
ኢየሱስ ክርስቶስ አምላክ ነው አይደለ?
አዎ በሚገባ።
ኢየሱስ ክርስቶስ አምላክ ነው። ኢየሱስ ክርስቶስ አሁን በአብ ቀኝ ተቀምጧል፣ ቆሟል?
እያንዳንዱን ከመጽሐፍ ቅዱስ እየከፈትን ይህንን ማውራት እንችላለን። ነገር ግን ይሄ detail ስለ ስላሴ ማውራትን ይጠይቃል።
አሁን እኮ የምጠይቅሽ ጥያቄ ስለ ስላሴ አይደለም። ኢየሱስ ክርስቶስ በአብ ቀኝ ቆሟል፣ ተቀምጧል?
እሺ፣ እሱን ከ Bible አንጻር ነው ልመልስልህ የምችለው።
አሁን አጭር ጥያቄ አትመልሽልኝ?
በእንደዚህ አይነት መንገድ አልመልስልህም። ሀሳብህን ሙሉ ጨርስና ሀሳቤን እነግርሃለሁ።
እንዴ በአብ ቀኝ ቆሟል ወይስ ተቀምጧል? አጭር ጥያቄ እኮ ነው።
መቀመጡ መቆሙ matter አያደርግም። ጥያቄህን ጠይቅ እያልኩ ነው። ያንተን ሀሳብ
Matter ያደርጋል። በደንብ matter ያደርጋል። በደንብ matter ያደርጋል። ጌታ ኢየሱስ ክርስቶስ
ምልጃውን ላለመቀበል ከሆነ፣ ኢየሱስ ክርስቶስ አማላጅነቱን ላለመቀበል ከሆነ ለአንተ matter ሊያደርግ ይችላል። ለእኔ ግን matter አያደርግም። ምክንያቱም ኢየሱስ ክርስቶስ አብን ስለኛ ይማልዳል፣ ይጠይቀዋል ወይም
አሁን እኮ ልንገርሽ፣ መጀመሪያ ኢየሱስ ክርስቶስ ይሄንን ለመመለስ ኢየሱስ ክርስቶስ በአብ ቀኝ ተቀምጧል ወይስ ቆሟል ነው?
እሺ ቀጥል፣ አንተ ቀጥል፣ ሀሳብህን ቀጥል።
ወይኔ
ምክንያቱም በአንተ ሀሳብ ልመልስ ስለማልችል።
አይደለም፣ አይደለም። ይሄ እኮ የኔ ሀሳብ አይደለም እኮ፣ ወንጌል እኮ ነው። ይሄ እኮ የኔ ርዕስ አይደለም። እኔ ያመጣሁልሽ ሀሳብ አይደለም። ወንጌል ኢየሱስ ክርስቶስ፣ አሁን ወንጌል ነው እያወራን ያለ ነው። ወንጌል ኢየሱስ ክርስቶስ በአብ ቀኝ ቆሟል ነው የሚለው ተቀምጧል ነው የሚለው?
ሁለቱንም ይላል።
ቆሟል ይላል።
አዎ ይላል።
ከመጽሐፍ ቅዱስ አውጪ።
እሺ ቅድም ለተሜ ነግሬው ነበረ። ስልኬ ስከፍተው Bible ስከፍት ካስወረደኝ ተመልሼ እገባለሁ። ሀሳብህን ሰብሰብ አድርገህ ንገረኝና ከ Bible ይዤ ተመልሼ እገባለሁ።
ይቅርታ።
እኔ አሁን
ይቅርታ ህሌ፣ እኔ ጋር መጽሐፍ ቅዱስ አለች። ችግር ጥቅስ ንገሪና ከፍታለን።
ራሴ በራሴ ስልክ ነው ማውጣት።
ርዕሱ ግን ባይቀየር ግን አሪፍ ነው። ርዕሱ ባይቀየር።
አይቀየርም።
ስለ ምልጃ ነው አይደል የተነሳው?
ስለ ምልጃ ነው።
ምልጃው ላይ አተኩረን እኮ ማውራት
ስለ ምልጃ ነው። አይ ስለ ምልጃ ነው እያወራን ያለ ነው። ምልጃ ካወራን አይቀር ደግሞ ሶስት አካላትን ጠቅሼላችኋለሁ። የሚለምን አካል፣ የሚለመን አካልና የሚለመንለት አካል፣ ሶስት አካላት አስቀምጠናል። ምልጃ ካወራን አይቀር እነዚህ ሶስቱ አካላት አይቀሩም። ልመና ካወራን አይቀር ማለት ነው። የሚለመንለት አካል አለ።
ያ ይኸውልህ ምልጃ ላይ እኔ አሁን ለምሳሌ ያክል ኢየሱስ ክርስቶስ እንደሚማልድ መጽሐፍ ቅዱስ ብቻ ብዬ ማመን ሰው ነኝ። ፈለገ መጽሐፍ ቅዱስ ብቻ ካልኩኝ አለ መጽሐፍ ቅዱስ ማንም ቅዱስን ወይም ማንንም ሰው ጠርቶ እከሌ ይማልዳል ተብሎ የተጻፈ የለም።
አንድ ነገር
በድፍረት ግን ይማልዳል ተብሎ የተጻፈ፣ ቆይ ልንገርህ፣ በድፍረት ግን ይማልዳል ተብሎ የተጻፈው ኢየሱስን ነው።
አንድ ነገር ላስረግጥልህ። የምልጃ አገልግሎት ኢየሱስ ክርስቶስ አልሰራም ማለት አንችልም፣ ሰርቷል። እሱም በዚህ በሁለተኛ ቆሮንቶስ ምዕራፍ 5 ላይ በደንብ ተቀምጧል። የምልጃ አገልግሎት የሰራው መቼ ነው? ከድንግል ማርያም በተወለደ ጊዜ ሲገርፉት፣ ሲሰቅሉት፣ ሲወግሩት የሚያደርጉትን አያውቁምና ይቅር በላቸው እያለ እየለመነ ነበር። ዓለምን ከራሱ ጋር እያስታረቀ ነበረ። አንድ ጊዜ አስታርቋል። ይሄ የማይካድ እውነት ነው። ማንም ቅዱስ ወይንም ማንም መልአክ መጥቶ አንተን አላስታረቀህም። ራሱ እግዚአብሔር ከራሱ ጋር አስታርቋል። መቼ? ከድንግል ማርያም በተወለደ ጊዜ በቀራንዮ መስቀል ላይ በተሰቀለ ጊዜ። በቀራንዮ መስቀል ላይ ከተሰቀለ በኋላ የማማለድን አገልግሎት ወደ ቅዱሳን አዙሮታል። በቀራንዮ መስቀል ላይ ከዋለ በኋላ ማለት ነው። በቀራንዮ መስቀል ላይ ተፈጸመ ብሎ ተናግሯል። ከዛ በኋላ ደግሞ በአብ ቀኝ የተቀመጠ ንጉስ ነው ኢየሱስ ክርስቶስ። በአብ ቀኝ ተቀመጠ ይላል እንጂ በአብ ቀኝ ቆመ የሚል የመጽሐፍ ቅዱስ ክፍል የለም። በአብ ቀኝ ቆሟል የሚል የመጽሐፍ ቅዱስ ክፍል የለም። ስለዚህ በአብ ቀኝ ተቀመጠ ሲለን በቃ ስራውን ጨረሰ ነው።
ከዛ በኋላ ደግሞ የምልጃውን አገልግሎት ወዴት ወሰደው ብለን ስንጠይቅ ደግሞ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20 ላይ በደንብ ተጠቅሷል። የቅዱሳኑን አገልግሎት ወደ ቅዱሳን እንዳዞረው መጽሐፍ ቅዱስ ይነግረናል። ስለዚህ ይሄ እስከሆነ ድረስ ኢየሱስን አማላጅ ብለህ ከጠራኸው እኮ አሁን ለምሳሌ በቃ በአጭሩ ላስረዳህና ፍርድ ቤት ትቆማለህ፣ ዳኛ አለ፣ ተከሳሽ አለ፣ ጠበቃ አለ። ገብቶሃል? ክርስቶስ አምላክ ነው ብለህ ከምታምን ከሆነ፣ ክርስቶስ ፈራጅ ነው ብለህ የምታምን ከሆነ፣ የሚፈርደውን ንጉስ ለምሳሌ ፍርድ ቤት ቆመ፣ ተከሰሃል፣ ጠበቃም አለ፣ በጎን ከሳሽም ተከሳሽም አለ። የሚፈርደውን ሰውዬ ዳኛውን እባክህ ለምንልኝ ትለዋለህ እንዴ?
ጋሼ ርዕሱ እኮ እሱ እኮ ስላልሆነ ነው። ፈለገ፣ አሁን ያልገባህ ነገር እኛ እያወራንበት ያለነው ርዕስና አንተ እያወራህበት ያለው ርዕስ አንድ አይደለም። እኛ እያወራን ያለነው ምልጃ ላይ አይደለም። ቤታችን ላይ ስለተፈጠረው ክፍተት ነው እየተወያየን ያለነው። ለዛ ነው ርዕሱ አንተ እየሄድክበት ያለው ርዕስና እኛ እያወራን ያለነው ርዕስ አንድ አይደለም። ለዚህ ነው ፈለገ።
ምልጃ ነው አይደለ እያወራችሁ ያላችሁ?
የኢየሱስ ክርስቶስን ምልጃ ለማስቀረት ፈልጎ ነው። እሱ ግን በጭራሽ አይሆንም። እሱ ነው ችግሩ። እንደዛ አይደለም ፈለገ። ኢየሱስ ክርስቶስ አንተ እንደምትለው ወይም አንተ በደረስክበት የእውቀት level በስጋው ወራት ብቻ ምልጃውን ጨርሶ ለቅዱሳን አዙሮ ሄደ የሚል ቃል የለም። እዚህ ጋር ስለ ወንጌል ነው የሚያወራው። ቅድም የጠቀሳችሁ
ዘመርቆሪዎስ አውጣልኝ፣ ዘመርቆሪዎስ አውጣልኝ። ሁለተኛ ቆሮንቶስ ምዕራፍ 5 አውጣልኝ።
ያው እዚህ ጋር ከስር ተቀምጦልናል እና እናንብበው። ቲክቶክ ላይ እብድ በዝቷል የሚለው ሰው ለጥፎታል እና እሱን እናንብበው፣ ከስር አለ።
መጽሐፍ ቅዱስ
ያው መጽሐፍ ቅዱስ ከስር ለጥፎልናል።
አላስቀመጠውም፣ አልለጠፈውም። ቆርጦት ነው የለጠፈው። ዘመርቆሪዎስ አውጣና ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 18 ጀምር አንብብልኝ።
ዮኒ፣ ርዕሱ ላይ እንድናወራ ነበር የታሰበው፣ ርዕስ እንዳይቀያየር። አሁን ከተለጠጠ ወደ ሌላ
ርዕሱ ላይ እኔም ርዕሱ ላይ ነበር ያልኩትኝ። ርዕሱ የተነሳው
ከተፈለገ አዎ፣ ምን አለ መሰለው ተፈለገ አሁን እኛ ርዕሱ ቪዲዮ ላይ ልናወራበት የፈለግነው እኛ የወንጌል አማኞች መስተካከል አለበት ነው። አሁን እኔ ናርዲ የምታምነው የኔን እምነትን ነው እያመነች ያለችው፣ የኔን ሀሳብን ነው እያወራች ያለችው። አንድ ነው እያወራን
እሺ። ስለዚህ
ርዕሱ ምልጃ አይደለም፣ ምልጃ አይደለም ርዕሱ። ወይ
እኛ በክርስቶስ አማላጅነት የምናምን ሰዎች ችግር ተፈጥሮብናል።
ትንሽ ስለቆየሁኝ ትንሽ አንድ ቃል ተናግሬ ልውረድ። ትንሽ ቆየሁ መሰለኝ ከተፈቀደልኝ።
ያ
ርዕሱ ላይ ከሆነ ተምዬ ምን እናድርግ? ርዕሱ ላይ ይሁን የተነሳ ቪዲዮ አለ።
ቀጥይ።
እኔ ቅድም ከተናገረው ልጅ ጄጄ የሚባለው ልጅ ቅድም ከተናገረው ጋር ከዛ ጋር በተገናኘ ነው የገባሁት እና አንተ ምንድን ነው ስትጠይቀው የነበረው ናቲ የቅዱሳንን ምልጃ አምኗል። ኤፍሬም ባለ ጊዜ ደግሞ ያው በተቃራኒ ብለህ ነበር ስትጠይቀው የነበረው እና ልጁ ሲመልስልህ የነበረው ምንድን ነበር? እሱም ናቲም ሲናገር የነበረው ይቅርታ በ invocation ማለት ያለ invocation ነው እያለህ ነበረ። ልጁም ራሱ ያ ማለት ምልጃነቱን አያስቀረውም። Invocation አንተ ከአንተ request ላክ አላክ እኔ ስለ አንተ ለጌታ ምጸልይ ከሆነ ምልጃ ነው ዞሮ ዞሮ ማለት ነው። ያንተ request አያስፈልግም። ምክንያቱም ኢየሱስ ክርስቶስን አማላጄ ነው ስትለው አንተ ጠይቀኸው አይደለም አማላጅ የሆነው፣ ወዶና ፈቅዶ ነው ሊያማልድህ የመጣው ኢየሱስ ክርስቶስ ወይም ደግሞ አማላጄ ስትለው ማለት ነው። ስለዚህ በምልጃ አምኗል በቃ ማለት ይጸልያሉ ካለ invocation አያስፈልገውም፣ request አያስፈልገውም። የሚያስፈልግህን አውቀዋል፣ ይጸልያሉ ነው። እሱን ነው የምልጃን እንትን አይቀይረውም። ያንተ invocation ዞሮ ዞሮ እየጠየቅኩልህ ነው፣ እየጸለይኩልህ ነው። ሲቀጥል ደግሞ ምንድን ነው የማን ነው ኤፍሬም ምንድን ነው ያለው? ቅዱሳን በዛን ጊዜ ነጫጭ ለብሰው ለምን ስለተጎዱት ስለታረዱት ለምን አትፈርድም ብለው ጠየቁ ሲል በቀልን ነው ሲጠይቁ የነበረው ያለው ምንድን ነው?
ጸሎት ላይ፣ ልመና ላይ ወይም ደግሞ ጸሎት ስትጸልይ ፍርድንም ነው የምትጠይቀው። ፍርድም አንድ የጸሎት ክፍል ነው፣ የልመና ክፍል ነው። ስትለምነው ፍረድልኝ፣ እንደዚህ ለምን አታደርግልኝም ብለህ ስትጠይቀው ልመና ነው። ይሄ ምልጃ ነው። ሁለተኛ ደግሞ ምድር ያለውን አያውቁም ካልን እነዛ ያለፉት ናቸው ነጫጭ የለበሱ ሲጠይቁት የነበረው። ምድር ያለውም አያውቁም ካልን እንዳልፈረደላቸው በምን አውቀው ነው ታዲያ ሲጠይቁ የነበሩት? ምድር ያለውን ስለሚያውቁ ነው። እስካሁን ድረስ አልተበቀልክም፣ ለምን አትበቀልም? እንዳልተበቀለ አውቀው ነው፣ ምድር ያለውን አውቀው ነው ተበቀል እያሉት ያሉት፣ እየጠየቁት ያሉት። ስለዚህ ሞተውም ያውቃሉ ምድር ምን እየተካሄደ እንደሆነ። ስላወቁ ነው ተበቀልልን፣ ፍረድልን እያሉ ያሉት።